ሳይኮሎጂ ባለሙያ አይደለም። ክርስቲያን ምንድነው? ዓለም የምትጠላው ዓለምን የሚጠላ፣ አሜን ነው። በጣም ጭብጨባ ፈልገህ ከሆነ እያመቻቸ ነው ማለት ነው። እኔ እንትና ሃይማኖት ነኝ፣ ግን እንትና የሚባል ጴንጤ ይመቸኛል፣ ድራማ እየሰራ ነው ማለት ነው። ውጣ፣ ተለይ። ኢየሱስ ጀርባውን ለሰጠው ዓለም ምን ለመሆን ነው ፊትን ሰጥተህ የምታመቻመቸው? አታመቻምች። የአንተ አይነት የ religious politics አማርኛ ጠፍቶን አጥሮን መሰለ እንደ ይህን ሁሉ ጠላት አፍርተን ወንጌል የምንመሰክረው? እንዳንተ ድራማ መስራት አቅቶን መሰለ እንደ እየገባን እኔ እንትን ነኝ ግን ይመቸኛል የተባለ መኖር አቅቶን መስሎ ነው የተቀበልነው ወንጌል ሰይፍ ነው በእናትና በልጅ መሃል ያመጣው ጌታ። በነፍስሽ ሰይፍ ያልፋል የተባለችው ማርያም እኮ ይሄ ኢየሱስ ይለያል። ጴንጤ ነኝ ጸዳ ያልኩ እንዴት ደስ እንደሚለኝ እንዳታሸማቀቅ እና ደግሞ የምንሸማቀቅ እንዳይመስል እንኳን በጴንጤነት ትላንት ጠርሙስ ይዘን አልተሸማቀቅንም። ትላንት አረቄ ቤት ለአረቄ ቤት ስንጓደድ እንኳን አልተሸማቀቅንም። እንኳን ኢየሱስን ይዘን ክብሬን ጥዬ ምናምን ብዬ የምዘምረው መዝሙር የለኝም። ሲጀመርም ክብሬ የለኝም። ክብሬ ኢየሱስ ነው። እኔ ሁሉ ነገር ትቼ ነው የተከተልኩ። ምንም የተውኩት ነገር የለም። ኃጢአት ነው የተውኩት። እኔ ምንም እዚህ ጋር የሚያመጻድቀኝ ነገር የለም። ትላንት ታሪኬን ብትመረምር ከኃጢአት ዶሲ በቀር ምንም የለኝም። በሰውም በእግዚአብሔርም ፊት ቀና ብዬ የምራመድበት ብቃት የሌለኝ ሰው ነበርኩ። ኢየሱስ ነው ብቃት የሆነው። እና ይህንን ጌታ ስታወራ ትንሽ እንደው አንተን ልናሸማቀቅ እኮ ተደራጅተን social media ላይ ጀርባው አንተ ገንዘብ ተቀብላችሁ የምታንቀሳቀሱ ሰዎች እንዳላችሁ ማናቅ ነው እንደሚመስላችሁ። አንዳንድ ነገሮችን ሚዲያ ላይ አናወራም እንጂ ማን ምን አጀንዳ ተሰጥቶት በዚህ ሰሞን እያራገበ እንዳለ we knows በደንብ። እና ለምንድነው የማታወራው? ስለማይጠቅም፣ ወንጌል ብቻ ስለሚጠቅም ለትውልዱ። በገባችሁት ልክ የማንወርደው ታቆሽሽናላችሁ ብለን ነው። By the way የገባችሁበት ጭቃ ውስጥ ያልገባ ነው ጫማ ይበላሻል። እኔ የታጠበ ጫማ ነው ያደረኩት እና እዛ ጭቃ ውስጥ ለምንድን ነው ያልገባው? ጫማ ይበላሻል። እኔ church የምሄድበት ጫማ ነው። ሰዎችን ሰላም የምልበት ጫማ ነው። ከሰዎች ጋር walk የማደርግበት ጫማ ነው። እና በተበላሸ ጫማ፣ በጨቀየ ጫማ ህብረት አላደርግም። ና ውረድ ከያልክ ከሆነ አባቴ እዛ የምትቆይ ከሆነ ቆይ፣ እኔ ወደ ላይ አለ እኔ ንቄ ወደ መጣሁት የሐሜት፣ ንቄ ወደ መጣሁት የኃጢአት፣ ኧረ እባክህ ለምንድን ነው እንዴ? እና ምንድን ነህ እንዳልክ ጴንጤ ነኝ። ምን አይነት ጴንጤ? ላለፉት 30ና 50 40 ዓመታት እዚህ ምድር ላይ ኢትዮጵያ በምትባል ሀገር ላይ ብዙ character assassination ተሰርቶበት ፍርድ ቤት እንኳን ቆሞ ማያቅ፣ መሬቱ ተነጥቆበት፣ ቸርቹ ተቃጥሎበት፣ እንዲህ ተበደልኩ ብሎ መንግስት ጋር አቤቱታ አቅርቦ ማያቅ፣ ጉልበቱም ኃይሉም ኢየሱስ የሆነለት ቤተ እምነት ነው ጴንጤ። እና የዚህ ቤተ እምነት አባል ነኝ፣ ሲቀጥል አካል ነኝ። እና እንዴት ነው የምታስበው? እንደ kingdom ነው የማስበው። By the way ቤቲን ስትነካት ቤቲን ነካት አይደለም፣ የእግዚአብሔር መንግስት አካል ነው ነካ ብዬ የምቆመው። ምን አገባ አንተ ስለ ቤኪ፣ ምን አገባ ስለ ያዲ ካልከኝ ያገባኛል። ለምን? As a kingdom ነው የማስበው። እኔ አንድ ጴንጤ ሲነካ እኔ ነው የተነካሁት። የእግዚአብሔር መንግስት አካል ነን እና እርስ በርስ guard bondage ኣችንን እያበጀን ነው የምንሄደው። ክፍተት የፈጠረ ሰው ካለ እንዲታረም ዳር ላይ አስይዘነው እንጸልይለታለን፣ ወይ ደግሞ church እያዝ ካልሆነ እናስወግዳለን፣ ከኛ ወገን አይደለም ብለን። መመከር የሚፈልግ ወንድም፣ መመከር የሚፈልግ፣ አይ ከእናንተ ጋር ህብረት ማድረግ እፈልጋለሁ የሚል ካለ ያፈነገጠውን ምን ላድርግ እኔ እንዳልክ ቻለው፣ የፈጠረው ይቻለው፣ አንዳንዴ የፈጠረ ይቻለ፣ እንጸልይላለን። የደከመ ጴንጤ ካገኘው ግን ከበረታ ዓለማዊ ይሻለኛል። ለምን? አቅፈዋለሁ፣ ቤት ወስደዋለሁ፣ church ወስደዋለሁ፣ እጸልይለታለሁ፣ አይዞህ እለዋለሁ፣ የእግዚአብሔር ጸጋ እንዳለ ሰብክለታለሁ። እና በቃ ኃይልን እንድትቀበል በሚያስቸግር በሚያስጨንቅ ጊዜ የሆነ ጸጋ እንድትቀበል ወደ ጸጋው ዙፋን በእምነት እንድትቀርብ መጽሐፍ ቅዱስ በዕብራውያን ላይ ይህንን ብለዋል። አዎ ና ና፣ እንደ kingdom ነው። አላስነካም፣ አላስነካም። እኔ ቃሌን አላስነካም። ነው ማስነካው። ኤርሚያስ እውነቱን ተናገር። አላስነካም። እኔ እያለሁ አትነካውም። ለምን? እንደ kingdom ነው የማስበው። ክፍተት ካለም ቤቲ ላይ በውስጥ ነው የምነግራት። አሳልፌ ለአንተ አልሰጥም። የጋራ ሙቀታችንን ጠብቀን ነው የምንኖረው ጌታ እስኪመጣ። እርስ በርስ ተያይዘን ተጨባብጠን ክፍተት የሚፈጥር ካለ ዳር ቆይ። ክፍተት ምን እንደሆነ አይተህ ቀምሰህ ስትመጣ ወላፈኑ ሲገርፍ መተህ በንስሐ ትመለሳለህ። አንተን የማባብልበት እንትን የለኝም እኔ። የፈጠረ መድኃኒዓለም ይቻለ። ዳኒ እውነት ለሁሉን አላስነካም፣ ወንድሜ ነው። እኔ ፊት አታማውም መቼም። ቤኪን ለመንካት አጋፔን አትነካውም። አትነካ አትነካ አላስነካ። አማን ሻሎም መቼም ነው ማትነካው። እኔ ፊት አትነካውም፣ ወንድሜ ነው። ወንድም አላስነካም። የእግዚአብሔር መንግስት ነው እያገለገለ ያለው። ችግር ሊኖርበት ይችላል። አዎ በውስጥ እናወራታለን። አሳልፌ ለአንተ ለአሕዛብ ለዓለማዊ አልሰጥም። ወንድሜ ነው። እንዳልክ አንተን ሰድበዋለሁ እኮ ትላንት፣ ይስደበኝ፣ ወንድሜ ነው። ወንድሜ ሰደበኝ ብዬ አስወጥቼ የአባቴ ልጅ አይደለም ብዬ ክዳለሁ እንደ የስጋ ወንድሜ ቢሆን? ይሄ እኮ ከስጋ ወንድሜ የሚበልጥ እኮ። ክፍተት ሲፈጠር ቆርጣችሁ አትጣሉ፣ ታገሱ፣ አስመጡ ወደዚህ፣ ጸልዩለት እና አንድ ላይ ተያይዘን ነው የምንሄደው። ጌታ ሲመጣ ሰማይ የምታገኘውን ሰው ምድር ላይ ለምን ታኮርፈዋል? የእግዚአብሔር መንግስትን ለማገልገል እኮ ነው የመጣ ነው። እና ቃሌን እንደፈለግኩ ልማ። እኔ live ላይ ገብተህ ሰከንድ ነው ማለት ታገስ። ችግር እኮ አለበት እንዳልክ እኔ አውረዋለሁ በውስጥ፣ ወንድሜ ነው። ቤት እንወቃቀሳታለን እና ውስጥ እናወራታለን። በስም የጠቀስኳቸው ያልጠቀስኳቸው እዚህ platform የእግዚአብሔርን ቃል እውነት ይዘው የሚሄዱ አልፎ አልፎ ደግሞ የደከሙ ወንድሞችንም እንድትናገር እድል አልሰጥህም፣ አላስነካም። እኔ በሕይወት እያለሁ ቃሌን አትነካውም። አማን ሻሎምን፣ ቤኪን፣ ቤቲን አትነካቸውም፣ አላስነካም። ክፍተት ካለ ሰምታችሁኛል። ክፍተት ካለ ቤታችን እንወቃቀሳታለን እንጂ ለአንተ በር ከፍቼ ጴንጤ ደመጣጭ ነው እንድትል፣ ገዳይ ነው እንድትል በር አልከፍትልህም። አትቋቋመንም። የተነሳን ቀን እኮ ዝም ያልንህ የተቀበልነው ህይወት ወንጌል የሚባል ስለሆነ ቸርነቱና ምሕረቱን እናውጅ ብለን ነው። አለቀ። ምሕረቱና ቸርነቱን እናውጅ ብለን ነው። የአካሄድ ችግር ያለባቸው ሰዎች አሉ አሉ። Church ውስጥ አንዳንድ ችግር አለ አለ፣ መቼ የለም አለ። እና ምንድን ነው የምትለን እንዳልክ church ውስጥ ያለውን ችግር አካሄድ ነው፣ በጊዜ እንፈተዋለን። ቤተክርስቲያን የራሷ አሰራር አላት። ቃሌ ሲያጠፋ እኔ ለምሳሌ አንድ ወር ታግጄ አውቃለሁ church። ለምንድን የታገድከው ብትሉኝ social media ላይ የማይሆነው ሰጣ ገባ የሆነ ጊዜ ላይ ገብቼ ቤተክርስቲያን አገደችኝ። ይሄ አይደለም ወንጌል፣ ተቀበልኩ። ቅብል ነው ያደረኩት አንድ ወር ሙሉ። ለምንድን ነው የታገድኩት? ቤተክርስቲያን የራሷ ወንድሞችን የምትወቅስበት አሰራር አላት። እቀበላለሁ እጄን አንስቼ። አቤል አቡና ወንድም እና ወንድሜ አይደለም ብያለሁ። እንደ አቤል አቡና ለምንድን ነው አሁን ፖለቲካ መሰሉት? እዚህ ጋር ስሙን ስላልጠራሁት ነው። ወንድሜ ነው እንዴ! ጴንጤ እኮ ነው። ምንም ቢሆን ጴንጤ ነው። የፈለገ ለምን አይሆንም? ጴንጤ ነው። እሱ ይቀርበኛል። ነብሰ ገዳይ ነው ከሚል ጃክሰናዊ የፈለገ ጴንጤ ነው። ስሙን ስላልጠራው ነው። ወንድሜ ነው እኮ። Sorry በጣም እናንተ ነው ስላላችሁ አይደለም፣ ስለሆነ ነው ወንድሜ የሆነው። የፈለገ ነገር ምንም ችግር አለበት ብዬ የማምንባቸው ነገሮች ቢኖሩም ወንድሜ ነው። አይቻልም፣ አሳልፌ አልሰጥም። አይቻልም፣ አይቻልም። ቶኛል የሃይማኖት ባይዞ ጌታ ወንድሜ በጣም ያስቸግር ነበር። ጌታን ተቀብሎ ስርዓት ይዟል። Anyhow ያን ሁሉ ቤቱ ሲበጠብጥ ግን አባቴ አንድም ቀን ፍርድ ቤት ሄዶ ወንድሜ አይደለም ብሎ ክዶት አያውቅም። ልጄ አይደለም ብሎ ክዶት አያውቅም። እና አባቴ ልጄ አይደለም ብሎ አለመካዱ ብቻ አይደለም፣ ቢክደው ራሱ ልጁ ነው። በፍርድ ቤት አይደለም አባትነቱን ያገኘው የኔ ወንድም፣ በመወለድ ነው። አቡና የምን ወንድም ነው? የመወለድ ወንድሜ ነው ከእግዚአብሔር መንፈስ። ያዲ የምን እህት ነች? በመወለድ እህቴ ነች። የእግዚአብሔር መንግስት ነው ይሄ ደግሞ። እና በዚህ እንደ kingdom እናስብ ነው። ሌላው የመጨረሻ ሀሳብ ሰጥቼ ልዝጋ። በጣም አበዛው፣ በጣም sorry። ሌላው እንደ kingdom ማሰብ ላይ በጣም ትኩረት ስጡ። እንደ kingdom እናስብ። ይሄ እንትን church እንትን እንትን ምናምን የሚባል ነገር የለም። እንደ kingdom እናስብ፣ እንደ kingdom እናስብ የሚለውን በደንብ አጤኑት። እሺ፣ የእግዚአብሔር መንግስትን ነው የምንሰራው። የተለየ ቢዝነስ ያለው የለም። እዚህ ጋር በወንጌል ሀብታም ለመሆን የመጣ የለም። By the way እሱ ስማችን የጠፋበት አንዱ እንትን ነው። ለብር ነው ምናምን፣ 2 ወር ነው የቆየው፣ አንድ ወር ነው፣ እንትን ፈልጎ ነው፣ like share ፈልጎ ነው ጴንጤ ነው። እሱን እንትና ተው፣ እሱ እናንተ የሰራችሁ ድራማ ነው። አልፈነዋል፣ አልፈነዋል። መሰናክሎቻችሁን እንዳለ ከጌታ ጋር እያለፍን እያለፍን ነው። ዛቻውን፣ ስድቡን፣ እርግማኗን አልፈናታል። ችግር የለውም። ከዚህ በኋላም ብዙ እንደምትሉ እናውቃለን። መቼ ነው ጴንጤ መሰደብ የሚያቆመው እንዳልክ? ጌታ ሲመጣ። መቼ ነው ውሻ መደረጋችን የሚቆመው? ወረ እንዳልክ እባክህ እንደው ምን አይነት እንደው አንድ ቀን እንኳን አያመሰግኑንም? ለምንድነው የሚያመሰግኑ? ኢየሱስ ያድናል እያልክ፣ ማንም ከሱ ውጭ አዳኝ የለም እያልክ፣ የዚህን ዓለም system እና አሰራር እየተቃወምክ እና ሰው ሁሉ እንዲወድ ነው የምጠብቀው። ኩስትርትር የምትሉ ሰዎች አላችሁ። ወንጌል መመስበክ ከጀመራችሁ በኋላ የሆነ የሆነ ነገር መጣብኝ እና ይሄ platform አይመጥነኝ የሚል ሰው አለ። ካልመጠነ ውጣ አበበ። ምክንያቱም ልክ ነው፣ ብዙ አይነት ሰው ነው እዚህ platform ላይ ያለው እና ወንጌል ለመመስከር ስለተጠራችሁ ወንጌል መስክሩ ነው። የመጨረሻው ሀሳቤ እርስ በርስ በወንድማማችነት ፍቅር መዋደድ ተገቢ ነው። ፍቅራችን የእውነት ሲሆን ጥሩ ነው። ለ social media ሳይሆን የእውነት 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 እስቲ እንዋደድ። ሌላው ቤተክርስቲያን የማትሄዱ እዚህ platform ላይ ጌታን ያገኛችሁ እና ክርስትና ቲክቶክ ላይ ያለ የሚመስላችሁ church ሂዱ። አቅራቢያችሁ ወዳለ አጥቢያ ሂዱ። ተያዙ፣ በቤተክርስቲያን ተማሩ መሰረታዊ የክርስትና ትምህርት። ጌታን ካገኘው 20 ዓመቴ ነው እና ቃሌ ይቅርታ፣ እኔ ጴንጤ ነኝ። ቃሌ ላይ ብላይ ገብታ እሺ፣ ጌታን ካገኘው 20 ዓመቴ ነው። እሺ፣ ኢየሱስ ያድናል ያድናል። 20 ዓመት ሙሉ አንቺ church ውስጥ ምንድን ነው ልብስ ስታጥቢ ነበር ፓስተሩን? ምንድን ነው የምትሰሩት? ለምን አትማሩም church ውስጥ? ትመጣለች አንዷ ደግሞ ማርያም ታማለ ከስንዴው በፊት ነው ከስንዴው ኋላ። እኔ ያደግኩት Compassion ነው። ወንጌል አልተማርሽማ፣ church ውስጥ አልተማርሽማ።
ቤተክርስቲያን የምታስተምረውን ትምህርት አልተማርሽም፣ አልተከታተልሽም። ትሰማኛለህ? አሁን የሄዱትም ተበልተዋል። ዝም ብለህ ኢየሱስን ያዝ። እንዲሁ gift ተሰጥተዋል። እሱን እየበላ ኑር። የዘላለም ሕይወት እንጀራ ከሰማይ ወርዶ gift ተሰጥቶ እሱን አበላም። ቲክቶክ ላይ አንበሳ ለመብላት መተህ በአንበሳ ከምትበላ እስቲ አሜን በል። ክርስትናህን ጠብቅ። እዚህ ቲክቶክ ላይ የሚጸና ክርስትና የለም። ቲክቶክ ላይ የሚቀጥልም ቤተ እምነት የለም። Church ሂዱ። ይሄን በጣም ትኩረት፣ በተለይ ጌታን ያገኛችሁ አዳዲስ ጴንጤዎች church ሂዱ። Church, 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 church ጌታን ወይ church ሂዱ፣ Bible አንብቡ፣ ጸሎት ጊዜያችሁን አስተካክሉ፣ ከወንድሞች ጋር ህብረት አድርጉ። በጣም ጥንቃቄ አድርጉ ይሄን ነገር። ያ የሆነ ሰሞን ነበር፣ የሆነ ሰሞን እኛ ጴንጤ የሆንን ሰሞን ድራማ የሚጫወቱ ሁለት ሶስት ማሊያ የሚጫወቱ ሰዎች gamer ኦችም ዱቄት የሚቀቡትም ገንዘብ ላፍ አድርገው ወደ ዘፈናቸው መሄዱ ሄደዋል፣ ወደ ሃይማኖታቸው መሄዱ ሄደዋል። ሁሉንም ጊዜ እኮ አበጠረ እኮ እንዳልክ ለ2 ወር ነው የተባለው። መንፈስ ቅዱስ እጁን ይዞት እዚህ ቤተ እምነት ላይ የኢየሱስን ፍቅር በየዕለቱ ልቡ ላይ እየተኮሰለት አለ። ድራማ ሊሰሩ gamer ኦች ውስጥ የሉም፣ ሄደዋል። Game ኣቸው ተመለሱ፣ ዱቄታቸውን የተለቀለቁ ነው። አየህ፣ ጊዜ ያበጥራል። ዝም ብለህ ግን አንተ ኢየሱስን ይዘህ ቀጥል። በአንድ ወቅት የተረገምከው እርግማን ጊዜ መልስ ይሰጠዋል። ዝም ብለህ ቀጥል። ዝም ብለህ አንተ ኢየሱስ ይበል፣ church አትቅር፣ ጸልይ፣ ከወንድሞች ጋር ህብረት አድርግ፣ ከቅዱሳን ጋር ህብረት አድርግ። ሲደክም church ሂድ፣ አቃተኝ አልቻልኩም በል፣ እግዚአብሔር ፊት ቅረብ፣ ወደ ጸጋው ዙፋን በእምነት ቅረብ፣ ደከመኝ በል። በሚያስፈልግህ ሁሉ ሊረዳ የተዘጋጀ እግዚአብሔር ጸጋ አለ። ወንድማማችነት ፍቅራችሁን አጠንክሩ፣ አጠንክሩ፣ አጠንክሩ። እና platform ኡን ለምን እንጠቀም? ሰይጣን የተዋሳቸው ሰዎችን አጀንዳ አታርጓቸው። የመጨረሻው ቃልዬን በጣም ነው የምወደው እኔ። ለምን ቃሌን ካወቅኩ ጊዜና ሰዓት ጀምሮ ወንጌል ነው የሚመሰክረው። እኔ ቃሌን ሳቀው ወንጌል ከማውራት ኤቢን ሳቀው አሉ እዚህ ውስጥ ሌሎቻችሁ በጣም ነው የምወዳችሁ። ቤኪዬ በጣም ነው የምወድህ። አጋፔ ጸጋ ሁላችሁ አቅጣቅልዬ ነው የምወዳችሁ። በስም ያልጠቀስኳችሁ በፎቶ በአድራሻ ማቃችሁ ሂዊ ህይወት ራሱ እንዴት እንደምወዳት ወንጌልን እየቆራረጠ እኔ በሁላችሁንም እወዳችኋለሁ። እና ምን እናርግ? አጀንዳ አትቀይሩ፣ ርዕስ አትቀይሩ። እንዴ አንተ ከጃክሰን ርዕስ ትቀበላለህ? እንዴ ውይይት ትገባለህ? የሆነ ቪዲዮ ተሰርቶ ኧረ አንተ ወንጌል መስክር፣ ጊዜ የለህም፣ ጊዜ የለንም። ሰው ይዳን፣ ሰው ያምልጥ። ብዙ ሰው በጨለማ ውስጥ ነው ያለው። እና ምን እናርግ? ወንጌል መስክር። ኢየሱስ ያድናል። ኢየሱስ ጌታ ነው። ስለ ኃጢአት ሞቶልሃል። ርዕስ ከቀየርክ ከባድ ነው የሚሆነው፣ ትበላለህ። እና ይወረወራል ርዕስ ከዛኛው ወገን ይወረወራል። እና የተወረወረውን ርዕስ ተቀብለን እንችለዋለን አንችለው? ምንድነው የማያልቅ ርዕስ ያለን እኛ ጴንጤዎች? ኢየሱስ ይባላል። ይሄው 2000 ዓመቱ old እኮ ነው ከሰማ ነው፣ ግን latest news ታውቃለህ። የዛሬ 2000 ዓመት ነው ዜናው ከመጣ፣ ግን latest ነው አሁንም። አየህ፣ የምናሻሽለው የምናዘምነው ክርስትና የለማ። ለምንድን ነው ክርስትናን ተሰብስበን modern ማናደርገው? መጀመሪያም ባህላዊ ነው እንደ ክርስትና? መጀመሪያም ባህላዊ ነው አይደለም። ዘመንን የቀደመ፣ ከዘመን አስቀድሞ ዘመንን የሰራ፣ ዘመን ውስጥ መጥቶ የፈጠረው ዓለም ላይ የፈጠረውን ስጋ ለብሶ የሰራው ፕሮግራም እኮ ነው የዘላለም ሕይወት። ኢየሱስ ሰው ሆኖ እኮ ነው የሰራው። እና ይሄ ነው ርዕስ፣ አያልቅም። ኢየሱስ በላ ሚል ካገኛችሁ ወንጌል ነው by the way። ሰው አምላክ ሰው ሆነ ማለት ነው። ኢየሱስ ደከመው የሚል ወንጌል ካገኛችሁ አምላክ ሰው ሆነ ማለት ነው በሰውነቱ። እና ወንጌል ነው እያንዳንዱ ነገር ከኢየሱስ አንጻር ምንም ነገር ወንጌል ነው። ርዕስ አትቀይሩ። ይሄንን ነገር በጣም ጥንቃቄ አድርጉ። ሰማይ ያገኛችኋለሁ ብዬ አስባለሁ። በጣም ደግሞ አገኛችኋለሁ። በጌታ ሆናችሁ ሰማይ እንገናኛለን። እና ሰማይ የማገኘውን ሰው ምድር ላይ ማኩረፍ አልፈልግም። ክፍተቶች ካሉ በወንድማማቾች መካከል እርስ በርስ እንነጋገር። ምናልባት እኔም ካጠፋው በንግግሬ ምናምን ጴንጤ እንዲወቅሰኝ ነው የምፈልገው። By the way ጴንጤ ክርስቲያን ወንድሞቼ እህቶቼ፣ እንዳልክዬ እችን እችን አጥፍተሃል፣ በዚህ በዚህ አዝነንብሃል እና እችን አስተካክል የምትሉት ነገር ካለ inbox አድርጉልኝ። እኔ በጣም ደስተኛ እንደውም አሁን ጥሩ አሁን እንደው መጀመሪያ ትንሽ እንትኗም አለች ግለቷም ፍለቷም አሁን እየበረደልን ነው የምትመጣው church ስትሄድ ስትመጣ። እና ሰውን እንደዛ አስቡ። By the way አዲስ የሆነ ጴንጤ የሆነ ነገር ሲሆን ትንሽ ጊዜ ነው ይተወዋል፣ እየበሰለ ሲመጣ Bible ሲያነብ እያላችሁ ለፉት። እና ያጠፋሁት ካለ የሳትኩት ካለ ወንድሜ የሆነ ጴንጤ የሆነ ሰው እንዲወቅሰኝ እንዲገስጸኝ ነው የምፈልገው። አሜን ነው። ተባረኩት። ሰብሰብ አድርጌ ነው የምወዳችሁ። ያጠፋሁት በንግግር ማለት የሳትኩት ካለ በጣም ይቅርታ። አሁንም እወዳችኋለሁ። ከጌታ ጸጋና ሰላም ይብዛላችሁ። ርዕስ እንዳትቀይሩ። Thank you.
ይቅርታ እንዳልክ፣ በጣም ይቅርታ ሳላስፈቅድ ስለገባው። #challenge እንቀላቀለ እንዴ? ምናልባት #ጴንጤ ነኝ፣ ወንጌል አለኝ፣ ኢየሱስ ይባላል፣ ጴንጤ ገዳይ አይደለም። Challenge እናስጀምር እንዴ? በቲክቶክም በፌስቡክም በሁሉም social media።
ይቻላል። እኔ እናንተ ባዘዛችሁ
ይቻላል። አሁን እንዳልክዬ፣ አሁን አንተ ባወራው ላይ ሀሳብ የሚጨምር ሰው አለ እንዴ? በቃ ይበቃናል። ቤቱ ይዘጋ። በቃ በዚህ ይዘጋ።
መጥቷልና welcome ዜዲ።
ቃልዬ፣ ዜድን እንግዲህ ለምን እንደጠራው ታውቃለህ አይደል? ምናልባት
አውቄያለሁኝ። እሱ የሚለውን ነገር ይለናል። Doesn't matter። እኔ ቅድም ሳወራም ከስር እንደነበረ እያየው ነበርና sense ኡን ይረዳዋል ብዬ አስባለሁ። Anyway ግን ዜድ ጴንጤን የሚያገለግል ሰው ነውና ለማንኛውም ግን እሱ ራሱ የሚለን የሚበለን። እንዳልክ ተባረክ። በጣም ውስጤ የነበረውን ነገር ሁሉ ነው ያወራውና በቃላት እኔ መግለጽ የማልችለው ማለት ነው። ከዚህ በኋላ የሚወራ ሲኖረኝ አንተን እጠራለሁ፣ ሀሳቡን ነግሬ። ተባረክልኝ። እሺ፣ በጣም ደስ ብሎኛል ስለወራህን ነገር። Bless you ዜድ።
እሺ ወገኖች እንዴት ናችሁ? ሰላም ለእናንተ ይሁን። ቃልዬ፣ እንዳልክ፣ ሁላችሁ እዚህ ያላችሁ በሙሉ፣ ቤኪ፣ አኪ፣ ቤቲ፣ ተሜ እና ቤትዬ ሰላማችሁ ይብዛ። የጌታም እንደዚሁ ከታች ያላችሁ በሙሉ የነ ሰላም ብያለሁ። የክርስቶስ ኢየሱስ ሰላም ከእናንተ ጋር ይሁን። ይገባኛል ወይም ተረድቻለሁ። የተነሱትን ሀሳቦች በተወሰኑ ደረጃ እየሰማው ነበር። ስራ ላይ ስለሆንኩ ነው መግባት ያልቻልኩት የነበረው። የተወሰነ ደቂቃ ስላለችኝ አሁንም የገባሁት። እንግዲህ I think አንዳንዶች ከታች comment ም ሲያደርጉ እያየሁ ነበረ፣ እኔ መግባቴን ያዩ ሰዎች፣ እና comment ኦቹ ደግሞ እጅግ በጣም ሰቅጣጭና ደስ የማይሉ ናቸው። ሰዎች comment የሚያደርጓቸው ነገሮች ማለት ነው። ትላንትና I think ያ ሁሉ የመጣው ምንድን ነው? ትላንትና በነበረው እንትን ላይ አንድ ሀሳብ ሰንዝሬያለሁ። እኛ ጴንጤዎች እንደገና እንደገና ተጨፍልቀን መሰራት አለብን። እንደገና ወደሆነ ነገር መምጣት አለብን። አእምሯችን መፈወስ አለበት የሚል ሀሳብ ተናግሬያለሁኝ። I think ያ ጴንጤ የሚለውን እንደ generalize አድርገህ ለምን ተናገርክ ነው። Alright፣ ለሱ መልስ አለኝ፣ ጥሩ መልስ አለኝ። መስማት የሚችል ሰው ካለ፣ ማድመጥ የሚችል ሰው ካለ መልስ አለኝ። I think ሌላው ሰው ሲለው ልክ የሚሆንበት፣ አንዳንዶቻችን ስንናገር አንዳንድ ንግግሮችን ልክ የማይሆንበት ምክንያት አይገባኝም። አሁን እንዳልክ ያስቀመጠበት way I think የሁላችን፣ የእኔም ሌሎችም ትናንትና የተናገሩ ሰዎችም ሀሳብ ይመስለኛል። እኔም ከተናገርኳቸው ነገሮች አንዱ ከስር ያሉ ሰዎች፣ እኔ እየተናገርኩ እያለ ከስር ያሉ ሰዎች፣ በተለይ ደግሞ እዚሁ social media ላይ የምናውቃቸው፣ ቤታቸውን ሲከፍቱ ብዙ ሰው የሚገባላቸው፣ ብዙ follower ያላቸው ሰዎች፣ ከዚህ ከታች የነበሩ ሰዎች በወንድማችን አቤላ ላይ የሚናገሩት የነበረው ንግግር ነው። ያንንም ንግግር እንዳደርግ ምክንያት የሆነኝ እንደው መጀመሪያ ሌላ ነገር እየተነጋገርን ነበረ። ያንን comment እነዛን comment ኦች ካየው በኋላ ነው ምን አይነት ተፈጥሮ ነው ያለን፣ ለምንድን ነው እንደዚህ የምናደርገው የሚል ሀሳብ ያነሳሁት፣ forward ያደረኩት ማለት ነው። እንደ ወንጌል አማኝ ያለ ልዩነት ሰዎችን መውደድ አለብን። ለምሳሌ ወንድማችን አቤላ የት ነው ያለው የሚለው ሀሳብ እንደ ወንድም የእኔም አቤላ ልክ አልሰራም ብሎ የሚናደድበትም ሰው፣ እኔ በነገራችን ላይ አሁን ሁሌ ነው የምናገረው፣ በጣም ጥሩ፣ በጣም በቃ ምንም የማይሳሳት ሰው ነው እንዴ? No፣ እኔ እንደዛ አላልኩም። እንኳን እሱ እኔ ለራሴም ያንን label ሰጥቼ አላውቅም። እዚህ ውስጥ ያሉት ሰዎች በሙሉ አትሳሳቱም ብዬ ነው እንዴ የማስበው? ነው እንደዛ አስቤ አላውቅም። ስህተት አልባ ስለሆነ አይደለም። ከወንድሜ ጋር እዚህ platform ላይ አንዳንድ ጊዜ የገባው እኔን በሚመለከተኝ ወይም ደግሞ በማምንበት ነገር ገብቼ የምሰራው ከእሱ ጋር፣ በማላምንበት ነገር የማልገባው ሁሉ ነገር እኔን ስለሚወክለኝ አይደለም። እርግጠኛ ነኝ እናንተም እንደዛ እንደምታደርጉ በጣም እርግጠኛ ነኝ።
እናንተም እንደዛ እንደምታደርጉ እኔ ጋር ስትመጡ በጣም ጥሩ ሁሉን ነገር እናንተ የምትደግፉት ነገር ስለምሰራ አይደለም። ግን at same time ደግሞ ልናስበው የሚገባ ነገር ደግሞ እንዳለ አውቃለሁ፣ አስባለሁ። ወንድሞች ጠፍተዋል በተባሉ ጊዜ፣ ችግር አለ በተባለ ጊዜ እንኳን ጠፋ የሚል እኔ ከእኔ ወንድም መካከል ነው ብዬ አላምንም። አሁንም ደግሜ እላችኋለሁ፣ እንኳን ጠፋ የራሱ ጉዳይ የዋጋውን ያገኘው እንደዚህ እንደዚህ ነው ብዬ አላምንም። ያ ሰው እንኳን ለምሳሌ እሱን እንደዚህ አድርጎታል የሚባለው ሰው ራሱ ማለት ነው፣ ነገ ደግሞ በእሱ ላይ የሆነ ነገር ቢደርስ እሰይ ትላንትና ቤላን እንዲህ ስላደረገ የሚል ሀሳብ በውስጥ የለም። እኔ ለዛም ሰው ቢሆን ልክ እንደዚሁ ምን ሆኖ ነው፣ ማን ነው እንደዚህ ያደረገው ብዬ የግሌን የኔን ሀሳብ forward አደርጋለሁ። ፎቶውን እኮ ለጥፈው ውሸቱን ነው ውሸቱን ነው፣ እስቲ ካለ የእውነትም ታግቶ ከሆነ እስቲ ይውጣ የሚሉ ሰዎች ነበሩ። በዚህ ፊት ለፊት ከፍተው እንትን የሚያደርጉ። ያንን እኔ እንዴ ሰው እንዴት እንደዚህ ከማህበረሰብ ጋር እየኖረ አብሮ የሚኖረው ማህበረሰብ እያለው ትናንትና ለምሳሌ እንትናም አግኝቶታል፣ እንትናም ከዛ ሄዶ አይቶታል፣ እንትናም ነበር እየተባለ ኢየሱስ ራሱ እኮ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 15 ላይ እኮ ስለ ኢየሱስ ጳውሎስ በጣም በተቸገረ ጊዜ እኮ ሰው ነው የጠራው እኮ፣ ምልክት እኮ ነው የጠራው፣ ምስክር እኮ ነው የጠራው። Okay፣ በመጀመሪያ ለነ ማርያም ተገለጠ፣ ለመቅደላዊ ማርያም ተገለጠ፣ ከዛ እንደዚህ ተገለጠ፣ ከዛ እኔ ጭንጋፍ ለመሆን ከ500 በላይ ለሚሆኑ ተገለጠ፣ ከዛ እንደ ጭንጋፍ ለመሆን ለእኔ ተገለጠ አለ። ምስክር ጠራ። ኢየሱስ አልተነሳም ለሚሉ ሰዎች ምስክር ነው የጠራው። ምስክር ነው የጠራው። በምስክሮች እኮ ነው እኛ የኢየሱስ ትንሣኤ እንኳን ሞትና ትንሣኤ ወደኛ የደረሰልን። አይቻለሁ የሚሉ ምስክሮች ከሱ በላይ አይቻለሁኝ፣ okay እንትን አግኝቼዋለሁኝ የሚሉ ምስክሮች ባሉበት ላይ አይ እኔ ምስክሮቹንም አላምንም እሱንም አላምንም እንደዚህ የምልበት ሀሳብም እንትንም የለኝም፣ አልቀበልም። በአጭር ቃል ማለት ነው። ደግሞ እንደው ለምን somebody ን ሌላውን ለምን ወግኖ እሱም አብሮ እንኳን ጠፋ ይላል ብላችሁ የምታስቡ ከሆነ አላ ሁለተኛ process ኡን ስለማናውቀው ነው። እኔ ክርስትናው አንዱም አልገባንም ብዬ ከምከራከርባቸው ነገሮች አንዱ even የዚህን አይነት እንኳን የይቅርታ አካሄድ እንኳን ምን እንደሆነ እንኳን ገና ይገባን አልመሰለኝም። መጽሐፍ ቅዱሳዊም አልመሰለኝም። የሚወሰዱ የነበሩት እርምጃዎች መጽሐፍ ቅዱሳዊም አልመሰሉኝም። መጀመሪያ እኮ የገላትያ መጽሐፍ ምዕራፍ 1 ቁጥር 6 ላይ ወንድሞች ሆይ፣ okay፣ even የመጀመሪያ ልናደርግ የሚገባው በማናቸውም በደል እንኳን ቢገኝ ወንድም አንድ ሰው መንፈሳዊያን የሆናችሁ እናንተ አቅኑት ነው የሚለው መጽሐፍ። በየዋሃት መንፈስ ለዛም የዋሃት መንፈስ ማለት ከራስ ፍላጎት ውጪ የሆነ መንፈስ ማለት ነው። አቅኑት እንዴ step ኦች እኮ አሉት እኮ። ዝም ብለህ አንተ መጥተህ ለምሳሌ ይሄ ሰው ጥፋት ያጠፋል። አዎ ያጠፋል፣ ምንም ጥያቄ በሌለው ጥፋት ያጠፋል። እሱም በጓደኞች ካናገርከው፣ በ church ካስመከርከው፣ ከዛ በኋላ ወደ ፍርድ ቤት እንኳን ውሰደው ተለይ ነው የሚለው። ንስሐ እስከሚገባ ድረስ ተለየው ነው የሚለው መጽሐፉ። እንዴ ምን ልናደርገው ነው ያንን ተለይ የሚለውን ማለት ነው። እንደውም እኮ እንደ ጠላትነት አትይ ነው የሚለው። ላንብብላችሁ እሱን፣ እንደውም እሱን ክፍል በጣም የምወደው ክፍል ስለሆነ okay፣ ሁለተኛ ተሰሎንቄ ላይ ያለው አንድ ጊዜ ከይቅርታ ጋር 3 ላይ I think 3 አስራ ምናምን ላይ ሁለተኛ ተሰሎንቄ። ኧረ ቤቲ፣ ኧረ ቤቲ፣ ይሄ እኮ ነው ችግሩ። እንደዚህ ይላል። Okay፣ በዚህ መልእክት ለተላከ okay እሱ 14 15 ላይ እሺ፣ በዚህ መልእክት ለተላከ ቃላችን የማይታዘዝ ማንም ቢኖር ይህን ተመልከቱ፣ ያፍርም ዘንድ ከእርሱ ጋር አትተባበሩ። ነገር ግን okay፣ ነገር ግን እንደ ወንድም ገስጹት እንጂ እንደ ጠላት አትቁጠሩት ይላል። አዎ አያችሁ፣ that አእምሯችን አሁንም አንድ ነገር ልንገራችሁ፣ ማንም የሚያኖረኝ ሰው የለም። እኔ ከዚህ ውስጥ የጌታ ጸጋ ምሕረትና በጎነቱ ስለበዛልኝ ነው even የማገለግለው። ማናችሁንም እኔ አንድ ነገር ልንገራችሁ።
ቤቲ አንቺ አይደለሽማ?
አረ እኔ አላየሁኝም። ቃሌ ቃሌ ጫጫታ ውስጥ ነኝ።
እባካችሁ ሰዎች ስላለብኝ ነው የገባሁት አሁን እንጂ ዝም ብዬ ነበር እስካሁን።
ጨረስኩም። ባታስወጡኝ ጥሩ ነው፣ ጥሩ ነው ባታስወጡኝ።
እሺ ኔትወርክ ይሆናል። እኔ እንጃ ዜድዬ፣ በእውነት አላየሁኝም። እኔ እውነት ግን
አይ ስሟን ነው ያስወጣኝ። ስሙን ስላላየው ነው እንጂ somebody ነው ያስወጣኝ።
እኔ እንጃ አላየሁኝም ነበረ።
Alright እሺ፣ እሺ፣ okay፣ ችግር የለውም።
Moderate ላድርገውና ዜዶዬ moderate ላድርገውና ይሄኛውን አሁን እያልክ ያለኸውን ነገር እያወራንበት ነበረ እዚህ ማለት ነው። After all በዛ ውስጥ ደግሞ ያልከው ነገር ልክ ሆኖ እያለ በዛ ውስጥ ደግሞ እንትን ያደረግከው ነገር አለ ነው ጥያቄ ያለው እዛ ጋር ስለሆነ ማለት ነው። Every ጴንጤን ነው የተናገረው የሚል ሀሳብ አለ። እሱን ብቻ clarify አድርገውና ሀሳብህን አስቀምጠህልን እንትን እንበል።
በቃ በአጭሩ እኮ ቅድም አልኩት። ቅድም እኮ በአጭሩ አልኩ። ያልኩት ምንድነው ሰምታችሁኝ ከሆነ ከታች comment እየተናገርኩ እያለ ወጥቶ እንትኑ ማየት መታየት ይችላል። ከታች የሚሳደቡ ሰዎች ስለነበሩ ውሸቱን ነው፣ የት ማን ነው የያዘው፣ አልተያዘም፣ እንደዚህ እንደዚህ የሚሉ አጸያፊ የሆኑ ንግግሮች ከታች ስለነበሩ እኔ ስናገር የቀጠሉ ያንን አስመልክቼ ምን አይነት mind ነው ያለን፣ እንደገና ልንፈወስ ያስፈልጋል፣ እንደገና ልንሰራ ያስፈልጋል ብያለሁ። አሁንም ትላለህ? አዎ እላለሁ። ለምን ከተባለ የመንጋ አካሄድ ስለምንከተል አንዳንድ ጊዜ አንድ ነገር ብቻ ላይ idea ዎችን entertain ስለማናደርግ እኔ የራሴንም ህይወት አንስቼ አስረድቻቸዋለሁ እንዴት ከባድ እንደሆነ። በአንደኛው side ጽንፍ ያለ ነገር አለ። በዚህኛው ብቻ side አለም ችግር አለ። ችግር በዚህ side የለም አላልኩም። በአቤላ በኩል ችግር የለም አላልኩም። የሚናገራቸው ነገሮች ሁሉ ልክ ናቸው አላልኩም። ስችል በስልክ ደውዬ ስችል ደግሞ በእንትን እየገባው አንዳንድ ጊዜ እርማት ለማድረግ የሞከርኳቸው ጊዜያቶች አሉ። ልክ ነው ሁሉ ነገር አይደለም እንዴ አይደለም። እሱ ግን አንድ ነው፣ አንድ ሰው ነው። የቤተ ክርስቲያን እሱ ሁሉን የጴንጤውን እንትን ይወክላል አይወክልም። የእኔ ንግግር አንድ ሰው comment ያደረገው ታች መጥፎ ለእኔ ንግግር መነሻ የሆነው የሁሉን ሰው መስደብ አለ አይደለም ያልኩት እኔ ይሄ እንደዚህ አይነት mind ያላቸው ሰዎች እንደገና እንደገና መሰራት አለባቸው። ከነሱ ሰዎች ውስጥ እኮ አንዷ እዚሁ እህታችን እዚህ ያለችው አኪ የምትባለው ልጅ ከነሱ መካከል comment ስታደርግ የነበረችው አለ መጥቀስ አልፈለኩም ነበር።
ቆይ ዜዶዬ ቆይ ስሙ ይቆይና አሁን ያልከው ነገር እኔ እንትን ያደርገኛል። ስሜታዊ የሆነ ምንም ነገር ልንነጋገር እንችላለን። ስሜታዊ የሆነ የተናገርከው ነገር አለ። እሱ ደግሞ ብዙዎችን አጠቃሏል ነው point ኡ ራሱ እሱ ነው። እዚህ እያስወራን ያለው ነገር እሱ ስለሆነ አሁን ያልከው ነገር በቃ ያሳምነናል። እኔ ያሳምነኛል። ሁሉንም የሚወክል አይደለም። እዚህ ግን የማይሆን ነገር ሲጽፉ የነበሩ ስላሉ እነሱን በተመለከተ የተናገርኩት ነው የሚለው ያሳምናል። Simply ሁሉንም ማህበረሰብ ሁሉንም ጴንጤ ማህበረሰብ ጠቅልሎ ነው እየተናገረ ያለ የሚል ነገር ስላለ እንዲህ የማይገባ comment ያሉትን ነው እንደዛ ማለት የፈለግኩት የሚለው ነገር አሳማኝ ነው።
በቃ እኮ አልኩኝ እኮ እሱን ነው ያልኩት። ቃል እኔ እሱን ነው ያልኩት።
ስም መጠቃቀሱ አሁን ብዙ እንትን አያደርግም። ሁላችንም ስሜታዊ ሆነን ያልናቸው ነገሮች ይኖራሉ። እኔም ይቅርታ ጠይቄያለሁ። ማን ናችሁ እናንተ ምንድን ናችሁ ምን አገባችሁና ምናምን ያልኩት ነገር አለ። ይቅርታ ጠይቄያለሁ ለዛ ራሱ ማለት ነውና አሁንም እሱን እያረገብነው እንድንመጣ ነው ፍላጎታችን፣ ሀሳባችን እሱን እያረገብን እንድንመጣ ነው። ሰው ከዛ አንጻር እንትን ይባላል። Comment እኔ ነኝ የዘጋሁባቸው ወገኖች ከላይ የሚነገረውን ነገር እንትን ስለሚያደርግ intimidate ስለሚያደርግ ነው።
እንትን ቃልዬ ነገሩን soft ለማድረግ ጥሩም ለማድረግ እኔ የእንትናን አንዴ አትግባብኝ።
አንድ ዘድ ይቅርታ ዘድ ይሰማል?
አንዴ ቤኪ አትግባብኝ።
አይ
አንተ
አንዴ አትግባብኝ።
አንድ ዘድ የምትሄድበት መንገድ ልክ አይደለም።
አትግባብኝ። አንዴ
ሌላ ነገር ውስጥ ነው እየገባ ያለው።
ቤኪ አንዴ ቆይ ቤኪ እኔን ስማኝ ቆይ
አትግባ
የጴንጤን ህዝብ ተሳድበሃል።
አንዴ አንዴ ቆይ ቤኪ
የሰደብከው ደግሞ በሌላ እምነት ውስጥ
ሰድቤ ከሆነ
ቤኪ እኔን እየሰማኝ ቆይ
ቃልዬ ቃሌ ቃል
አንተ ራስህን እዛ ውስጥ ጨምረህ ከሆነ በጣም ጥሩ።
ቤኪ አንዴ ቆይ አንዴ ቆይ ለእኔ ስጡኝ እሺ እንትኑ ቆይ
እዛ ውስጥ አለህበት ማለት ነው።
የጴንጤን ህዝብ ተሳድበሃል።
አትመላለሱ።
የተሳደብከው ደግሞ በሌላ እምነት ውስጥ
አለ እዛ ውስጥ አለህ ማለት ነው።
ቆይ
ሄዶ
አንተ እዛ
አንዴ ኧረ ቆይ አንዴ እኔ
ቪዲዮ
ውስጥ ካለ
ስሙኝ ቤኪ
ተሰርቶ እየተሰደበን ነው እያለን ነው ያለ ነው። አንተ ሌላ መንገድ ነው እየሄድክ ያለው።
በቃ አንተ እዛ ውስጥ አለህ ማለት ነው። በቃ እዛ ውስጥ ካለ ራስህን አርም።
ቤኪ ቤኪ አንዴ እባክህ
እዛ ውስጥ ካለ
ቆይ እናንተ እንትን እርስ በርስ አታውሩ፣ እኔ ጋር አውሩ እስኪ።
ለዛ ነው moderate ላድርገው ብዬ ከቤትም የተቀበልኩት ለዛ ነው። ስለዚህ ወደ እኔ አውሩ። እንትን next አይጠቅመንም፣ እንትን ያደርገናል እና simply የምናወራበት ቦታም ጥሩ ቦታ አይደለም ቲክቶክ። ስለዚህ እንደዚህ አይነቱን ነገር እናቆመውና ዜዶ በቃ ዋናው ዋናው ፍሬ ነገር ያለው every ጴንጤን ነው የተናገረው የሚል comment ስላደረጉ፣ በተለይ ደግሞ ደጋግሜ ብያለሁ፣ በተለይ ደግሞ ይገደል የራሱ ጉዳይ እንኳን ጠፋ እንደጋረገው ምናምን የሚሉ ሰዎችን ለመገሰጽ ሁላችንም ከፊት ቆመናል። አለቀ። እሱ ምንም እንትን እነሱን በማይመለከት መልኩ ግን ሁሉንም የጴንጤ ማህበረሰብ እንትን አድርገኸዋል ነው ጥያቄው የነበረው እሱ ነው። እኔም እያልኩ የነበረው እሱ ነው።
ወዳጄ እኔ ያለሁበት በጣም ቃልዬ በቃ ይቅርታ፣ በጣም ቆንጆ ሀሳብ ስለሆነ አንድ እውነት ለመናገር እኔ ያለሁበት ይሄ የጴንጤው ማህበረሰብ በጣም የተከበረ የተወደደ ማህበረሰብ ነው።
የሚያከብረው
የማገለግለው ህዝብ ነው። የምወደው ህዝብ ነው። Okay፣ እዚህ ወጥቼ ላለፉት 2 ዓመታት ስንቴን ገትሬ በየቤቱ እየገባሁ እንትኔ የቤተሰብና የአካባቢ ያሉትን ሰዎች እንኳን አብሮኝ የሚኖሩትን ኦርቶዶክሳውያን በሚያናድድ ሁኔታ እየሰራው ያለሁት አንዳንድ ነገሮች የጴንጤን ህዝብ ከመጥላት ወይም ደግሞ ከሌላ የተነሳ አይደለም። Okay፣ አይደለም። ምናልባት ለዚህ ፍቅር አለ ወይ የምትሉ ሰዎች ካላችሁ ለማንም ሰው ወደኋላ ማልል ሰውን መሆኔን ላመንኩበት ነገር እንዴት እንደምቆም ገባ ብሎ የኔን profile ማየት ነው። እዛ ግን ስትገቡ ግን ተጠንቅቃችሁ ግቡ። Okay፣ አሁን እዚህ አንዳንዶች እናንተ እኔንም ጭምር ነው የሰደብከኝ የምትሉት ሰዎች እዛ ስትገቡ ታገኙታላችሁ። እናንተ የማን ደጋፊዎች እንደሆናችሁ አያችሁ። የጴንጤነትን ደግፋችሁ የመጣችሁ ሳይሆን ግለሰብ ደግፋችሁ የመጣችሁ ስለሆናችሁ ትናደዳላችሁ። እኔ የግለሰብ ደጋፊ አይደለሁም። እኔ ለሃይማኖቴ የቆምኩ፣ ለጌታ ለዚች ሙሽራ ለሆነችው ለጌታ መንግስት የቆምኩ ነኝ። የሚሰማኝን ነገር የምናገር፣ ልክ ያልሆነውን ነገር አቅሜ በፈቀደ መልኩ እውቀቴ በፈቀደልኝ መልኩ ለማስተካከል ጥረት የማደርግ ሰው ነኝ። ከእኔ በተቻለ መጠን ስህተት እንዳይገኝ፣ በተለይ ደግሞ አካሄዳዊና አስተምሯዊ የሆኑ ነገሮች እንዳይኖሩ፣ እዚህም ደግሞ እንደፈለግኩ ሆናለሁ የሚል በነቢያት ስም በይታየኛል ስም ሸቃጭና ወንበዴን ደግሞ አጥብቄ የምቃወም፣ የዛ የወንበዴዎቹ ማህበረሰብ የሚጠላኝ፣ ግልጽ አድርጌ መናገር ስላለብኝ የሚጠላኝ፣ ሶፍት የሚያስበላ ማልቀበል፣ በካራቴ አጋንንት የሚያስወጣ ማልቀበል፣ በስርዓትና በሁሉ ነገር በስርዓትና አካሄድ መጽሐፍ ቅዱሳዊ በሆነ ወይ ይሁን ብዬ የምከራከር የምጨቃጨቅ ሰው ነኝ። ልክ ኦርቶዶክሳውያኑ ላይ እናንተ ማርያምን አንግሳችኋል፣ እናንተ መላእክትን አንግሳችኋል፣ እናንተ መጽሐፍ ቅዱስን በዚህ በኩል በክላችኋል፣ ልክ አይደለም፣ አስተምህሮውን አዛብታችኋል ብዬ እንደምል ቤቴ ውስጥ ያለውንም ልክ ያልሆነ አካሄድ አጥብቄ መቃወም ሰው ነው። ይሄ ለሁሉ ይመቻል? አይመችህም፣ አይመችህም። እዚህ ውስጥ ያላችሁ የነዛ ሰዎች ደቀ መዝሙራት የሆናችሁ ናችሁ። ዮሐንስ የራሱ ደቀ መዝሙር እንደነበረው ልትናደድብኝ ትችላለህ። አዎ፣ ትናንት የተናገርኩት ነገር immediately መጥቶ አንተ ነው strike ያደረገ። ለምን ከተባለ አንተ እዛ ውስጥ ስላለ፣ የሚሳደቡ ውስጥ ስለነበር ለአንተ ይቅርታ አልጠይቅም። ሌላው ግን እዚህ ውስጥ ያለ ሰው እንደዛ ማለት በዚህ አይነት ነገር ውስጥ ያልተገኙ እነሱ ምናልባት ንግግሬ እንትን ሆኜ hurt ሆኜ እንደዛ አይነት ነገር አድርጌ ከሆነ ይቅርታ ጠይቃለሁ። ምክንያቱም ይሄ ወንድሜ ተሰናክሎ እኔ ማንም ስላልሆንኩኝ ይቅርታ ጠይቃለሁ። በዛኛው side ላሉ፣ በዚህኛው side ላሉ ግን ጥገኛ እናንተ ለሆኑ ሰዎች፣ እኔን ነው ብሎ ላሉ ሰዎች እኔ ልክ አይደለም ባልኩት ነገር ወንድማችን ወንድማችን ነው፣ የት እንዳለ መጠየቅ አለብን። ልክ ነው ወይ የሚሰራው ነገር? ልክ አይደለም። የሰራው ነገር ሁሉ ልክ ነው ወይ? አይደለም። የተሳሳተው ነገር አለ። አዎ፣ ግን አካሄዱ ግን ልክ አይደለም። Correction እንዲያደርግ የተካሄደበት አካሄድ ግን ልክ አይደለም። አፍኖ ወስዶ correction እሱን ለመስጠት የተደረገበት አካሄድ ልክ አይደለም። መጠየቅም ካለበት በህግ፣ አሁንም አሁንም የምለው አንድ ነገር ነው። በህግ ይጠየቅ፣ በህግ ይጠየቅ። ህግ ካለ እሱ ጥፋት አለው ብሎ የሚል ከሆነ ያው ፊት ለፊታቸው ላይ ይጠይቀው። በቃ እኔ አካሄድ ነው የተቃወምኩት። እኔ ማንም አይደለሁም። ህግ አይጠይቀውም ምለው እኔ ማን ነኝ? ለመንግስት አልገዛም የምለው እኔ ማን ነኝ? ግለሰብ ግን አፍኖ መውሰድ አለበት የለበትም? ይህንን ሽንጤን ገትሬ ነው የምከራከረው። ስለዚህ በዚህ በኩል ያላችሁ፣ በዛ በኩል ያላችሁ ይህን እንደዚህ ያደረጉትን ሰዎች ልክ ናቸው ብላችሁ okay እንትናችሁ ወገባችሁን አስራችሁ የመጣችሁ ልትከራከሩ የመጣችሁ ካላችሁ I'm sorry፣ ምንም ልረዳችሁ አልችልም። ምንም ምንም ቤትዬ ጨርሻለሁ።
እሺ። በቃ ዜድዬ
ተባረኪልኝ እህትነት፣ ተባረኪልኝ።
እሺ ዜዶ እናመሰግናለን። ያው እንግዲህ ሀሳቡን clear ለማድረግ በአንድ ሰው case እንደዚህ ለመጨቃጨቅ አይደለም ዛሬ ቤቱን የከፈትነው። አጀንዳችን ሲጀመር ወንጌል ነው። ወንጌልን እንድናወራ ነው አጀንዳችን እሱ ነው። ግን ደግሞ ምንድነው ሰው ቅር ያለው፣ እኔም personally ቅር ብሎኛል። ቅር ያለ ለምንድን ነው? አቤላ እንዲታሰር ወይ እንዲታፈን የተደረገው ነገር ልክ እንዳልሆነ ቃሌም ትላንት አውርቷል። ሁላችንም ልክ እንዳልሆነ እንደ ሰውነት እንደው ሌላው ይቅር ክርስትናው ይቅር በሰብአዊነት እንኳን የሚደረገው ነገር fair እንዳልሆነ ልክ አውርተናል። Personally ላንደግፈው እንችላለን፣ ላንቀበለው እንችላለን። እሱ መብታችን ነው። እኔም በግሌ ብዙ ብዙ አካሄዶችን አልደግፍም። ሲጀመር ቤቱን block ላይ ማየትም ትቻለሁ። እንደኔ የራሴ ሀሳብ በግልጽ ነው የማወራው። ግን ደግሞ የተደረገበት ነገር ፍትሃዊ እንዳልሆነ አውርተናል። ልክ አይደለም ብለናል። ግን ይሄን ተገን የሁለት ሰው የሶስት ሰው ግለሰቦችን ጭቅጭቅና ችግር ተገን አድርጎ ጴንጤዎች እንዲህ ናቸው፣ ጴንጤዎች እንዲህ ናቸው፣ ገዳይ ናቸው፣ ጭንቅላታቸው ፈርሶ ቢሰራም አይምሯቸው ቢሰፋም እንደዚህ ነው የተባለ ትልቅ denomination ነው። ጴንጤ እኔና ዜዶ እኔና አንተ ወይ ዮሐንስ ወይ ቃሌ ወይ ሀሴት አራታችን ወይ አምስታችን አይደለም ጴንጤ ማለት። ጴንጤ ማለት በጣም ትልቅ የወንጌል አማኝ የተከበረ ማህበረሰብ ነው። በጣም ለወንጌል ብዙ ዋጋ ተከፍሎ ነው እዚህ ደረስነው። እኛ የእነሱ ልጆች ነን፣ የእነሱ ፍሬ ነን። እኔ personally ይሰማኛል። እኔ ባጠፋሁት ሙሉ denomination ሲሰደብ ማየት በጣም ነው የሚደብረን። Personally እኔ ባጠፋ እኔ መናገር ነው። ቤቲ ልክ አይደለሽም። እንደዚህ አይነት comment የምታደርጉ ሰዎች በአንድ በወንድማችን በአንድ ባቡና መታገት negative comment የምታደርጉ ሰዎች ልክ አይደላችሁም፣ ተው ብሎ ጥቂት ሰዎች እንዲህ የምታደርጉ ልክ አይደላችሁም ብሎ ስም መጥቀስ ካስፈለገ ስማቸውን ጠቅሶ መውቀስ ወንድማማችነት ነው፣ እህትማማችነት ነው። እሱ normal ነው። ግን whole denomination ኑ መናገርን ትንሽ አስከፍቶናል። ለዛ ነው ይቅርታ ብትጠይቅ ወይም ደግሞ እንደዚህ ያልኩት ስሜታዊ ሆኜ ነው፣ ባየሁት comment ትንሽ ተሰምቶኝ ነው፣ ሁሉንም ለመናገር አይደለም። ግን ጥቂት ሰዎች እንደዚህ እንደዚህ ያላችሁ ሰዎች maximum ዜድዬ አምስት ሰው አይሆኑም እንደዚህ አይነት comment የሚያደርግ፣ ስድስት ሰው አይሆኑም። እነሱም ደግሞ ከዚህ በፊት በደረሰባቸው ነገር ውስጣቸው ቆስሎ ነው። በቃ ልክ አይደሉም፣ ደግፌያቸው አይደለም፣ ግን ያዘኑበት ነገር አለ። ማይሆን comment አድርገዋል፣ ልክ አይደሉም። ያን ነገር አምስት ሰው ወይ ስድስት ሰው ማይሆን ሰው comment ባረገው አጠቃላይ ማህበረሰቡን መናገር ትንሽ ስላስከፋ ነው። እኔም ገብተን በግልጽ ያው መቼስ በአደባባይ የሆነ የምንደባበቀው ነገር የለም። በግልጽ ዜዶ ይሄ ነገር አስከፍቶናል፣ ልክ አይደለም፣ ተወቃቅሰን ፊት ለፊት ልክ አይደለህም ልክ አይደለሽም ተባብለን በይቅርታ እንድናልፈው ነው እንጂ አጀንዳችን ግለሰብም እንዲሆን አያስፈልግም። ፈተን ይሄ ነገር ፈተን እንድንጓዝ ወደፊት እንድንቀጥል እንጂ አንድ ሰውን አቡናንም ሆነ እኔንም ሆነ የሆነ ሰውንም ሆነ አንተንም ሆነ ማኪንም ሆነ አጀንዳ አድርገን እንድንገባ ይሄ የተጠራንበትን ጥሪ አይደለም። እኛ ወንጌል መስራት ያለብን ሰው ነው። ሲቀጥል እኛን እንደዚህ ጴንጤ ገዳይ ነው ጴንጤ እንደዚህ ነው ብላችሁ የምታስቆሙት ወንጌልም የለም። ጽድት ያለን ወንጌል አማኝ ጴንጤ ነን። ምንም የምንፈራበት ምንም የምንደራደርበት ነገር የለም። እንደዛ ስለተባለ የሚቆምም ወንጌል የለም። ብዙዎችን አይተናል እኮ ቪዲዮ እስከ መስራት ድረስ እንደ ጴንጤ አረመኔ የለም፣ እንደ ጴንጤ ጨካኝ የለም ምናምን። ካፈራችሁበት ውጡ፣ ለቃችሁ ሂዱ። በቃ የምታፍሩበት ከሆነ ውጡ። ወንጌል አማኝነት የሚያሳፍራችሁ ከሆነ ለቃችሁ መሄድ ትችላላችሁ። የፈለጋችሁት እምነት ውስጥ መሄድ ትችላላችሁ። አይገደንም። እኛ ፈልጋችሁ ከሄዳችሁ ማንም ያስገዳል። በጠመንጃ ተደቅኖብን አይደለም እኮ ጌታን የተቀበልነው። የክርስቶስ ፍቅር ማርኮን እንጂ አስፈራርቶን አይደለም ወደ ጌታ የመጣ ነው። ገብቶን ነው የተከፈለልን ዋጋ ገብቶን ነው የተከተልነው። ስለዚህ አንድ ሰው ባጠፋው ሙሉ denomination ኑን መስደብ መናገር ልክ አይደለም ነው የኛ point ይሄ ነው። በቃ አንተ ሀሳብህ ይሄ ከሆነ ችግር የለውም። እኛ ምናልባት clear የምታደርገው ነገር ካለ ለዛ ነው በግልጽ invite አድርጌ guest ላይ ቁጭ ብለህ ሀሳብህን ልክ ነው እንደዚህ ያጠፋሁት አጥፍቻለሁ ይሄኛው ነገር ልክ ነው ብለህ ሀሳብህን እንድሰጥም invite ያደረግን ለዛ ነው። ከዚህ የተሻለ የተለየ የምጨምረው ነገር ከሌለም በቃ it's okay ማለፍ እንችላለን። ቃልዬ ቀጥል።
Yeah ቤትዬ ጥሩ ሀሳብ ነው። እኔ አሁን እኮ በአንቺ ሀሳብ ሳልስማማ ቀርቼ አይደለም። ግልጽ አድርጌ ያለሁ ሀሳቤን ቃሌ በደንብ አብራርቶልኝ ግልጽ አድርጌ ያለሁ። Okay፣ የተናገርኩት መነሻውም የነበረው የተወሰኑ comment ኦች ነበር። Comment ኡ ግን ቤቴ አንቺ እንዳልሽው ሁለት ሶስት አልነበረም። ቤት ተከፍቶ ሁሉ ውሸቱን ነው ሌሎች በጣም ብዙ ሰዎች ማለት ነው ብዙ ቤቶች ተከፍተው as if ልክ እንዳልተሰራ ውሸት እንደሆነ የሚያደርጉ comment ኦች ነበሩ። እኔ ልክ አይደለም ያልኩት ከዛም አንጻር ተነስቼ ነው። Okay፣ በማናውቀው ነገር እኔ እንደውም ታስታውሽ እንደሆነ በማህበረሰብ ውስጥ የሚኖር ሰው እንዴት እንደዚህ አይነት ድፍረት ውሸት ከሆነ እንዲህ አይነት ድፍረት እንዴት ይደፍራል ብዬ ነው ጥያቄ ያቀረብኩት።
አሁን አጭር ነገር ቤትዬ፣ መቼስ እዚሁ አይደልና ያለነው፣ አብረን አይደለ ያለነው፣ የምናገለግለው ራሳችን እርስ በርሳችን አንድ የምንገላገለው ወንድሞች እህቶች አይደለንም? ምናልባት በንግግር እናንተን ሳይመለከታችሁ፣ ንግግሬ እናንተን ሳይመለከታችሁ ግን የተመለከታችሁ መስሏችሁ የተሰማችሁ ሁላችሁን ስላልሆነ ምህረት እና ፍቅራችሁ እንዳይለየኝ እላለሁ። የምትወዱኝ፣ እዚህ አገልግሎቴን የምታውቁ፣ ከኔ ጋራ የምትቆሙ፣ የማትወዱኝ፣ በተለያየ ምክንያት ነርቫችሁ ከዚህ በፊት ተነክቶ የነበረ፣ የኔን ንግግር እየጠበቃችሁ እየፈለጋችሁ መተርጎም የምትፈልጉ ሰዎች አይ ካንት ሄልፕ፣ ግን ለእናንተም ደግሞ ምህረት እና በጎነትን እንዲሰማችሁ እጸልይላችኋለሁ። በጣም ብዙዎች በሰራኋቸው ስራዎች የተናደዱ ሰዎች እንዳሉ አውቃለሁ። ምንም ልረዳ አልችልም። ያንን ግን ደግሞ እውነት እውነት እኔ ለምን እንደቆምኩ እኔን የምትረዱኝ ሰዎች ደግሞ ምናልባት ንግግሬ ያስከፋችሁ ሰዎች ካላችሁ ምህረታችሁ ከኔ ጋር ይሁንላል። ተባረኩልኝ።
እሺ ዜድዬ thank you፣ በጣም እናመሰግናለን። ቃልዬ ይቀጥል።
I think በቃ ይበቃል።
ሀሳቤን ብናገር ደስ ይለኛል።
ኧረ ማንም አያስወጣም፣ ትናገራለህ። ከዚህ ቀጥለ broski። ስለመጣ ደስ ብሎኛል። ሰላም ብያለሁ። ተባረክ ዜድ። So ሙሉን ማህበረሰብ ሙሉን society መናገራችሁ እንዳልሆነ እኔ 100% እርግጠኛ ነኝ። የተወሰናችሁ ሰዎችን ነው እያልኩ ያለሁት፣ ሁሉንም አላልኩም። መጥፎ ሀሳብ ያላቸው ሰዎችን ስለማቅ ማለት ነው። ስለዚህ ግን እርግጠኛ መሆንባቸው ሰዎች አላችሁ። በቃ ስሜታዊነት ጥሩ አይደለም። በቃ ስሜታዊ የሆነን ስንናገር የሆነ ነገር እንናገራለን። ሰዎች ነን። ያ እንትን ነው፣ በቃ የተለመደ ነገር ነው። ልክ አይደለም፣ ግን የተለመደ ነገር ነው። ተመልሰን ይቅርታ ተጠያይቀን መንገዳችንን እንሄዳለን። በቃ ያ ነው brotherhood ኣችንም እሱ ነው። በቃ ወንድማማችን የምንባለው ለዛ ነው። እዚህ የተከፋውባቸው ሰዎች ነበሩ፣ ይቅርታ የጠየቁኝ ሰዎች አሉ። ያስከፋኋቸው ሰዎች ነበሩ፣ ይቅርታ የጠየኳቸው ሰዎች አሉ። ባለቀ። ከዛ በኋላ ደግሞ እንቀጥላለን። እኛ በዚህ መንገድ ነው መሄድ የለመድነው። That's why we are ጴንጤ ራሱ ማለት ነው። ስለዚህ ግን እርግጠኛ መሆንባችሁ ሰዎች አላችሁ። ይህን ነገር ስትናገሩ የነበራችሁ የተወሰነ፣ በጣም የተወሰነ ውስን የሆናችሁ ሰዎች ማለት ነው። የምታገለግሉትን አካል ንቃችሁ ይሄን ሁሉ ነገር ሙሉ ማህበረሰቡን በሚወክል መልኩ እንደማትናገሩ እርግጠኛ መሆንባችሁ ሰዎች አላችሁ። ነገር ግን ስለዛ ጉዳይ ደግሞ ይቅርታ መጠየቅ በቃ ትልቅነት ነው፣ ብልህነት ነው። አለቀ። ስለዚህ እሱን ነገር በጣም ፈልጌው ነበርና ስላላሳፈርከኝ ደግሞ ተባረክ። ከዛ በተረፈ ግን እኛ ክርስቲያኖች ነን።
አንተን አለመውደድ እናንተን አለመውደድ እንዴት እችላለሁ ቃልዬ? ሊሆንም እኮ አይገባም። እንደዚህ አይነት ሀሳብም ሊኖረን አይገባም። የክርስቶስ ልብ አለን እኛ። የምናገለግለውን ህዝብ ወደን ነው የምናከብረው፣ አክብረን ነው የምናገለግለው። በጣም respectful ነኝ እኔ። በህብረቴ ባለኝ ፍቅር ነው የምታወቀው። ህብረቴ ውስጥም እንደዚህ የማይሆኑ ነገሮችን አይሆንም እንደምለው ደግሞ same side ደግሞ በፍቅር ነው የምታወቀው። ይህንን እኔን በምታውቁን ሰዎች በ person እዚህ ውስጥ የእኔ church ሰዎች እዚህ ውስጥ አሉ። የእኔ church የኔ አብረውኝ የሚያገለግሉ፣ አብረውኝ የሚዘምሩ፣ አብረውኝ ህብረት የሚያደርጉ እዚህ ውስጥ አሉ ከኔ ጋር የሚያውቁኝ ማለት ነው። አብረን እዚህ ከኔ church አብረው ህብረት የሚያደርጉ። ስለዚህ እያልኩ ያለሁት ስለ ፍቅር ሳይሆን ስለ ፍትህ ነው። የትላንትና ወሬ ስለ ፍትህ ነው። ፍቅራችንማ በክርስቶስ ያገኘነው ፍቅር መቼም የሚጠፋ አይደለም። እነዛም ሰዎች እኮ የሚያጭበረብሩ የተባሉት እኛ የምንቃወማቸው ዛሬ ነገ እኮ ምናልባት ተለውጠው እኮ ጌታ ሊያገኙ ይችላሉ። በቃ እኔ ከዛ ነው የማየው። እንትንን ሀሳብህን hijack ላደርግ ፈልጌ ሳይሆን ግን አሁን አንድ ሰው ግን እዚህ መካከል ቤክዬ እኔን ትወደኛለህ? ከእኔ ስር ያለው ቤክዬ ትወደኛለህ?
ታውቃለህ፣ እንዴት እንደማካብርም ታውቃለህ። በውስጥም አንድ አንድ እናወራለን መሰለኝ። እና ትላንት ያወራው ነገር ሙሉ ጠቅላላ ጴንጤን ጨፍልቀ ነው የተናገርከው። በዛ ጉዳይ በጣም ሙሉ ህዝብ ጴንጤ ነው እንትን ያለው። በዛ ላይ ደግሞ በሌላ እምነት ቤተ እምነት ውስጥ ያለ ህዝብ ነው ቪዲዮ እየሰራ፣ በዛ ቪዲዮ በእኛ ወገን ያሉት ነው ሄዶ እየኮመቱ ያሉት። ከአምስት ከስድስት በላይ ማያንሱ ናቸው እነሱ። በዛ ቪዲዮ ሄዶ ምን እያሉ ነው? ጴንጤ ገዳይ ነው፣ ልክ ነው፣ እውነት ነው እያሉ እየኮመቱ ያለው አንተ በተናገርከው ነገር ነው።
ቪዲዮ እየሰራው ያለው ናት። So ይህን ነገር እኔ አልወደድኩም፣ ትላንት የተናገርከው ነገር።
አየዋለሁ። አላየሁትም፣ አላየሁትም፣ አየዋለሁ።
Okay.
አላየሁትም።
አንዴ ዜዶ።
ልደተ ቃል ልደተ ቃል የሰራውን ቪዲዮ ቆይ ተሜ ቆይ
አንዴ ተምዬ ተምዬ አንዴ ተምዬ አንዴ
አንዴ አንዴ ቤኪ ዜዶ አንዴ
ልደተ ቃል የሰራውን ቪዲዮ
አንዴ ተምዬ
አንዴ ልደተ ቃል ብቻ ሳይሆን አጀንዳ ተከፍቶብናል።
ተሜ ቆይ
ተምዬ አንድ ጊዜ
አንዴ አንዴ ቤኪ ቆይ አንዴ ዜዶ አንዴ አዳምጠኝ። እኔ ባለፈው ከቄስ ዶክተር ናኦል ጋር በስተት የሆነ ጊዜ ተናግራችሁ የሆነ ከዛ በኋላ ይቅርታ ጠይቀህ ልብህን ስለማውቀው ዝም ብያለሁ። በዚህ ዙሪያ ትላንትና አንዳንድ የተወሰኑ ቃላቶች እንትን ብላ ነበርና ያ ቃላት ተወሰደና ለጎረቤቶቻችን እና ለጎባጣ አሽከሮች ትልቅ የሚዲያ ፍጆታ ሆኗል። ጴንጤ ገዳይ ነው፣ ጴንጤ አረመኔ ነው፣ ጴንጤ አይራራም የሚል ቃላቶችን እንትን ተብሎ ዛሬ ቤት ተከፍቶ ያ እንትን ተደርጎ እኛ ተከፍተናል እና ይሄ ነገር ልክ አይደለም የሚል ነገር ነበረ። አንተም በሌላ angle ሳታውቀው ተናግረህ ሊሆን ይችላል። ልብህን ስለማውቀው እኔ አልተከፋሁብክም። ምናልባት ከቅንነት ከአንደበት አምልጦም ሊሆን ይችላል እና ይቅርታ ስለጠየቅ ብዙ አልተከፋሁበትም። አሁንም ይቅርታ ጠይቀን፣ ምክንያቱም as a majority ነው። የተወሰኑ ግለሰቦች አሉ አሉ፣ አዎ ግልጽ ነው። አጭበርባሪዎች አሉ አሉ። ግን hasty generalization is a bad decision። ያ ነው ትንሽ sometimes ደግሞ emotional ስንሆን አንዳንዴ ከአንደበታችን የሚወጡ ቃላቶች ለእኛ ምናልባት ተንፍሰነው ልንገላገለው እንችላለን። ሌላኛው ገሴ ግን ፖለቲካ የሚሰራበት ለእኛውኑ counter attack መጠቂያ ምክንያት ሊሆን ይችላል። ያንን ነው ትንሽ የተከፋንበት። እኔ በግሌ እንትን አላልኩም፣ ብዙ ያን ያህል mind አላልኩም። ግን ለሌላው እንትን ፖለቲካ መሆኑን ግን ተከፍቻለሁ። ያንን ለማለት ነው ቤክ የሚፈልገው። የተወሰኑ እህቶችም የተከፉበት ለዛ ነው እና አብዛኛው እንትን የደነገጠውም ለዛ ነው እና በጣም ይቅርታ። አሁን ወደ ህግ መወሰድ ያለበትም ሰው ወደ ህግ የሚወሰዱ ሰዎች
ሚሊዮን የሚደርስ የወንጌል አማኝ አለበት። ሁሌ የምለው ነገር አንድ ነገር ነው። ይህንን በተመለከተ በ60 በ70 ዓመት ታሪክ በኢትዮጵያ ውስጥ ይሄን የሚያክል ማህበረሰብ ከመጣ እላለሁ ይሄኛው የኛ የወንጌል አማኙ የዛሬ 500 ዓመት ምናምን ገብቶ ቢሆን ማን ይሆን የሌላ እምነት ተከታይ ብዬ ሁሌ ነው የምጠይቀው። ሁል ጊዜ የምጠይቀው ጥያቄ ይሄንን ጥያቄ ነው። ለምን ከተባለ እውነትን የያዝን ስለሆነ፣ መጽሐፍ ቅዱሳዊ በሆኑ አስተምህሮቶቻችን ችግር ስለሌለባቸው፣ ማንም ቢመጣ መልስ መመለስ የምንችልባቸው መጽሐፍ ቅዱሳዊ የሆኑ አስተምህሮቶች ስላሉን እንደዚህ መብዛት ችለናል። ይሄ ጥያቄ የሌለው ነገር ነው። እኔ ስለሱ አይደለም እያወራሁ ያለሁት። ገዳይ ነው እንዴ በእንትን ነው የተቀበለው የተባለ፣ በጣሪያ ገንዘብ እየላኩ ነው የተባለ፣ የስንዴ ሃይማኖት እየተባለ መቃብር እየተከለከለ ስንት እኮ ነገር የደረሰብን ቤተሰቦች እኮ ተገለው እኮ የተጎተቱ ሰዎች አሉ። ሬሳቸው የተጎተቱ ከመቃብር የወጡ ሰዎች እኮ አሉ እንዳይቀበሩ። ምንም እኮ ጥያቄ የሌለው ነው እኮ ይሄ ነገር የበዛ ነው። በዚህ ሁሉ ችግር ውስጥ ነው የበዛ ነው። እኔ ስለ መብዛት ስላለመብዛት ገዳይነት ምናምን የሚል ቃል የምናገርም ሰው አይደለሁም። ቅድም ያልኩት ግን አለ። በጣም ብዙ በጣም ብዙ የተጠለፍን አለን። በመጽሐፍ ቅዱስ ሳይሆን ደቀ መዝሙር የሰው ደቀ መዝሙር የሆንን አለን። ስለ ፍትህ ምንም የማይመስለን አለን የሚለውን ነገር አንስቼ አእምሯችን በጣም ሊፈወስ ይገባል፣ እንደገና መሰራት አለብን ብያለሁ። ያንን ያልኩት ግን negative የሚያስቡ ሰዎችን ነው። ይቅርታ ጠይቄያለሁ። ያንን negative ለሆኑ ሰዎች ነው። ከዛ ውጭ ግን ምህረትን ጠይቄያለሁኝና ከዚህ ውጭ ሌላ ነገር የለኝም። ጌታ ኢየሱስ ይባርካችሁ። ጨርሻለሁኝ። እኔ መውረድ እችላለሁ። ዘመናችሁ ይባረክ።
ተባረክ ዜድዬ።
ቤክዬ ጋራ ግን አንድ ነገር ልበለውና ልውረድ። ቤክዬ የጀመርኩለትን ነገር ቤኪ ወንድምነት ቤክዬ አንተም ሌሎቻቸው አኪ በጣም የምወድሽ እህቴ በጣም ብዙ ነገር ከዚህ በፊት በውስጥም ስንላላክ አንቺም ጥሩ የሆኑ ነገሮችን ለእኔ ስትልኪልኝ የነበርሽ እህቴ ነሽ። ከቤኪ በታች ያለሽው የተወሰኑ ትላንትና ባየኋቸው comment ኦች እናንተም ናቸው drive ያደረጋችሁ ወደዛ አይነት ነገር። ስለዚህ እናንተ ባላወቃችሁት መንገድ ምናልባት የእናንተንም ልብ even ቪዲዮ እንትኖችን ሁሉ ስትኮምቱ ምናምን እያየሁ ነበረ። እኔ እናንተ አቤላ ለአቤላ ፍትህ በመጠየቅ ሰበብ እናንተ እንድታዝኑ አልፈልግም። ምንም ችግር የለብኝም። እኔ ይቅርታ ለመጠየቅ የክርስቶስ ልብ አለኝ። ሁላቸው ምናልባት የሌላ ደቀ መዝሙር ናችሁ ብዬ የማስባችሁ እዚህ ውስጥ ያላችሁ ሰዎች እኔን በአንዳንድ በሰራኋቸው ከዚህ በፊት በሰራኋቸው ስራዎች የተናደዳችሁብኝ እንደው የኔን መኖር እንኳን በዚህ ላይ የማትፈልጉ ሰዎችን ብትኖሩ ምህረት አደርግላችኋለሁ። ምህረት አድርጉልኝ እናንተ። ክርስትና ይሄ ስለሆነ ማለት ነው። በሌላው በኩል እንደው ሌላውን ጠይቄ ብወርድ በኋላ ላይ እኔም ሊጸጽተኝ ስለሚችል ምህረት ሙሉ መሆን ስላለበት ምህረት አድርጉ።
እኔም ምህረት አደርጋለሁ። ጌታ ኢየሱስ ይባርካችሁ። እንዳልክ የኔን ትፈልገኛለህ ወይንስ ልውረድ?
አይ ዜዶዬ፣ አንዴ አንዴ፣ ተባረክ። ምንድነው በጣም ማከብር የምወደው ወንድሜ ነህ። Generally ግን ሀሳብ መስጠት የምፈልገው ምንድነው፣ አሁን live ላይ ርዕስ ይዘን የምንወጣቸው ጉዳዮች ራሱ አንዳንዴ ርዕስ የሚሆኑ ናቸው ወይ? አሁን ጴንጤዎች ዛሬ ቁርሴን ስበላ ትን ብሎኛል ቡና የጠጣው እናውራ live ላይ ካልኩ በጣም ከባድ ነው የሚሆነው። ከባድ ነው የሚሆነው። የጴንጤ የቤት ስራ ኢየሱስን መስበክ ነው። አሁን ሁሉንም issue ካረግን፣ ሁሉንም ጉዳይ እያመጣን እንትን ካልን አያልቅም። Now ዜዶ እኔ ምን እንደተፈጠረ አላውቅም፣ ግን አሁን ነው የምሰማው። Already የተፈጠረው ነገር ተፈጥሯል። የሚስተካከለው በውስጥ የሚስተካከለውን በውስጥ እናስተካክላለን። መታረም ያለበትን እናርመዋለን። መወቃቀስ ያለበትን በውስጥ እንወቃቀሳለን። ሁሉ ነገራችን ገመና ከወጣ በቁጣችን መካከል ፀሐይ ይገባና ለአሕዛብ መሳቂያ መሳለቂያ እንዳንሆን ስጋት አለኝ። ገብተዋል። በጣም busy ሆነው ስራዬ ብለው ቤተ እምነቱን attack ለማድረግ እዚህ platform ላይ ምናምን አለ። በጣም ብዙ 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 ነው ዜዶዬ። እናንተ ምናልባት አታውቁም። እናንተ አንዳንድ ነገሮች ለእናንተ ግልጽ አይደሉም። እናንተ genuinely ወንጌል ስለምትመሰክሩ እኚህ ነገሮች ወንጌል መሀል የመጡ ነገሮች ስለሆኑ ነው ትኩረታችሁን ልባችሁን የሚስቡት። እና አሁን ወርደን ካወራን፣ እንዲህ ብሎ እንዲህ ስላለን፣ እንዲህ ተደርጎ እንዲህ ካለን፣ እንዲህ እያለን እያለን ከሄድን ብዙ ነው የምንመዘው። ብዙ ስለተባልን ብዙ አጀንዳ አናደርግም። አንድ አጀንዳ ነው የተቀበልነው። እግዚአብሔር ወደ ፍቅሩ ልጅ መንግስት የጠራን ይህንን የምስራች እየጠራን ሰዎችን ከጨለማ እንድናድን ነው። አሁን እኮ ርዕስ እየቀየርን እኮ ነው ዋጋ የከፈልነው። ኢየሱስስ ያስከፍለን እንከፍላለን። አሁን በኢየሱስ ቢሆን የተሰደብነው እኮ it's okay። በኢየሱስ ቢሆን መገደል መገረፍ ቢሆን እኮ ዋጋ ነው፣ ክብር ነው። አሁን በማይሆን ነገር ነው energy lose እያደረግን ያለ ነው። በጣም ዋጋ ማለት አሁን ምን ይጠቅማል ነው ጥያቄ። ምንም። ምን ያህል አጀንዳ ይቆያል? 2 ቀን። ኢየሱስ 2000 ዓመቱ ይኸው አይሰለች፣ አይቋረጥ፣ አይ እንትን አይል፣ አይዝግ። አሁን ትላንትና ዮሐንስ 3ን ተምሬያለሁ ዛሬ አትስበከኝ አትልም። የሆነ church ሄደህ ለምን? ሁሌ አዲስ ርዕስ ነው። ሁሌ አዲስ ርዕስ እና የተቀበልነው አዲሱን ርዕስ ለመንገር ነው የተጠራነው። እኛ የምስራች ሰባኪዎች ነን። እኛ ምስክሮች ነን። እኔ የመጨረሻ ከኦርቶዶክሳውያን ጋር መከራከር ያቆምኩት last ነው። የሆነ ቪዲዮ ላይ አራት ሆነው ገቡ ምናምን፣ ከዛ game ነገር ነው ምናምን አወራው። ምስክር ነኝ ብዬ ዘጋው። በቃ ምስክር ነኝ። ለምንድን ነው የማትጨቃጨቀው? ምስክር ምስክር ይጨቃጨቃል? አይጨቃጨቅም። ያየውን የሰማውን ነው የሚናገረው። ያየነውን የሰማነውን ወንድሞች መካከል ክርስትና ታውቃላችሁ፣ ክርስትና ረዥም ነው። 70 80 ዓመት ነው ምድር ላይ የምናስቀጥለው። ጌታ ቢረዳን 70 80 እና ሰማይ እንቀጥለዋለን። እና 70 ዓመት ስንኖር እንከን የለም አለ? እንዴት አይኖርም? ወንድሞች መካከል መጎረባበጥ አይኖርም? ይኖራል። Church በጣም comfort area ነው አይደለም። አደገኛ ሰዎችም አሉ። እንዴት እናስቀጥል? ሙቀት የጋራ ጠብቀን አሁን እገሌ ወጋኝ ተብሎ ተቆርጦ አይጣልም። በቃ የእግዚአብሔር መንግስት አካል ነው እና እንዳይወጋ እየጠረብክ፣ በእግዚአብሔር ቃል የሚቆረጠውን እየቆረጥክ፣ የሚቦረሸውን እየቦረሽክ፣ የሚደረመሰውን እየደረመስክ፣ የሐሜት ችግር ያለበት ጴንጤ ካለ ሐሜት ኃጢአት መሆኑን የቆላሴስ ቤተክርስቲያን፣ የፊልጵስዩስ ቤተክርስቲያን ላይ በሐሜት ምክንያት ምን ያህል damage እንደደረሰባቸው እያመጣ በእግዚአብሔር ቃል እየቆረጥከው እያከምከው ትቀጥላለህ። ምክንያቱም church መንፈሳዊ ኮሪያ ሆስፒታል በላት። ኮሪያ ሆስፒታል እንዳለ በሽተኛ አለ። የአንዳንዱ በ2 ወር ይድናል፣ የአንዳንዱ በ3 ወር ይድናል። የአንዳንዱ ሱስ እኮ ቶሎ አይለቅም በጌታው ነው። እና እንዴት ነው በእግዚአብሔር ቃል እየቦረሽክ እየሞረድክ ነው የምታስቀጥለው? እና ርዕስን ቀይር እንዴ በተወረወረ ቁጥር፣ ወሬ እናቁም እንዴ በተወረወረ ቁጥር ነው በሴራ ወንጌል እናስቀጥል? አይሆንማ። Genuine ወንጌል ይዘህ በድራማ መልክ አይሆንም። አሁን ዋሽተን ኢየሱስ ጌታ ነው አላልንም እኮ፣ ስለሆነ ነው ጌትነቱን የመሰከርነው። ዋሽተን መስመር መስክረን ሰው እናምጣ ውስጥ ስገባ የቀረውን ትጠይቃለህ አንልም። እዚሁ ነው ፍርጥርጥ የምናደርገው። ከኢየሱስ ውጭ አዳኝ የለም። እንዴ እንዲህ ብላችሁ ነው እንዴ ጠራችሁን? አዎ። እና መከራ አለበት ክርስትና። በጣም ምቾትና ጭብጨባ ድሎት ፈልገው ከሆነ I'm sorry፣ ይሄን ልናደርግልህ አንችልም። ጴንጤዎች ምን ነው አንበሳ ስጡኝ፣ መኪና ትገዙልኛላችሁ ቤት ስጠብቅ አልገዛ እንዲህ ፈልገው ከሆነ አየለ ውጣ። ይሄ ዓለምን የናቁ፣ የዓለምን ክፍተት የናቁ፣ ዓለም የምትዘረጋውን እጅ መጨበጥ ትተው ኢየሱስን አይተው መስቀል ያነግቡ ሰዎች ህብረት ነው። መስቀል የተሸከመ ሰው የት ነው የሚሄደው? ለመሰቀል። እንዴ ኢየሱስ መስቀል ተሸክሞ እኮ ንጉስ ቤተ መንግስት አይደለም ሄደው፣ ቀራንዮ ነው ሄደው። ቀራንዮ ነው የምትሄደው። መስቀል ነው ያሸከምንህ፣ መከራ ነው ያሸከምንህ። ወይኔ ጴንጤ ሆኜ የተሰደብኩ። ይሄንን ነግረን ነው የምናመጣው። ትሰደባለህ፣ ትረገማለህ፣ ትገለላለህ። ትነቀፍ እንዴት ነው መቀጠል የሚችለው እዚህ ቤተ እምነት ውስጥ? አይቻልም። በጣም ዘና ማለት ከፈለግ ቡዲዝም ሁን፣ ሂድ እዛ። በቀን ፀጉራቸውን ይላጫሉ፣ እግራቸውን አጣጥፎ ምናምን በቃ ጸዳ ያለ ምግባቸው ምናምን አይቻልም።
አይቻልም። እና ባኮረፍን ቁጥር፣ የሆነ ሰው በገላመጠን ቁጥር እየወጣን ማውራት ተገቢ ነው አይደለም። ስላልተገላመጠን ነው ዝም ያልነው አይደለም። ስላልተሰደብን ነው አይደለም። ልንሰደብ ነው የተጠራ ነው እዚህ ቤተ እምነት ላይ። በእውነት ከእናንተ አውቄ የተሻልኩኝ አይደለም። ምንም የማላቅ ጴንጤ ቢኖር እኔ ነኝ። ግን አንድ ነገር አውቃለሁ፣ ኢየሱስ የእግዚአብሔር ልጅ እርሱ ጌታ። አለቀ። ይህንን እየነገርን፣ ይህንን እየመሰከርን፣ ይህንን እያስቀጠልን ነው የምንሄደው። እና የተወረወረ ነገር ሁሉ አኮረፍን እንዲሆንን ትላንት እንትና የሚባል ጴንጤ ሰደበኝ ብዬ ቪዲዮ መስራት አለብኝ? አልተሰደብኩም ወይ? በወንድሞች ነኝ ተሰድቤያለሁ። ጴንጤ በሆንኩ በአራተኛው ቀን ነው የተረገምኩ የተሰደብኩት በገዛ ወንድሞቼ። ዛሬ እንኳን አንዱ የለም፣ ወጥቷል ከህብረቱ። እና ለምንድን ነው ወጥተህ መልስ ያልሰጠው? ግላዊ ችግር ነው። በውስጥ አወራለሁ። የኔን ክፍተት ከጴንጤ ጋር ለምንድነው የማያይዘው? 40 ሚሊዮን ህዝብ ጋር አይገናኝም። እንዴ በየገጠሩ በየሸራ ቤት ወጥረው እስከዛሬ ወንጌል የሚመሰክሩ ስንት አሉ። እንዳልክ አረቄ የጠጣ ነው ብሎ የሰበከው ሰውዬ ዛሬ አረቄ የጠጣ ነው እዛ ቤት ሄዶ ጃክሰን ጋር ሄዶ። የለም እግዚአብሔር ይኸውልህ፣ ዝም ብለህ አንተ ብቻ ኢየሱስ በል፣ የሚያኖር የሰማይ አምላክ። ርዕስ አትቀይር፣ ርዕስ አትቀይር። እና እንዴት ነው የምንኖረው? በቃ ይህንን ወንጌል እየመሰከርን ነው የምንቀጥለው። ምን እያልክ ነው የምትመሰክረው? ኢየሱስ የእግዚአብሔር ልጅ ስለ ኃጢአታችሁ ሞቷል እና አትድከሙ፣ አትቧጠጡ። የሆነ የሃይማኖት ስርዓት ውስጥ ቁጭ ብላችሁ በገንዘብ መዋጮ የዘላለም ሕይወት የለም እና በእምነት ብቻ። አረ እንዳልክ ሞኝ ነው እየሆንክ ነው፣ በስብከት ሞኝነት ትለዋለህ መልሰህ። እና ተቀበል፣ አምልጥ እያልን ነው የምንነግረው። የመጨረሻም የመጨረሻም target ኣችን ኢየሱስ ክርስቶስ እርሱ የእግዚአብሔር ልጅ እንደሆነ መመስከር ነው እንጂ ሁሉን live ላይ ይዘን አንውጣ። ቅድም ቃሌ ሲያወራ በጣም ሰምቻለሁ። Personal የሆነ ጉዳይ live ላይ አሁን ቤቲ ኮስሞቲክስ ነው የምትሸጠው። ጴንጤ ከሆንኩ በኋላ ሽቶ አልተሸጠልኝም ብላ ብትጮህ market system ሽን አስተካኪ ነው የምንላት። እንዴ ከቤተ እምነቱ ጋር አይገናኝም። ቆንጆ sales ትቅጠር፣ marketing ትማር፣ ዲግሪዋን ትስራ፣ ማስታወቂያ በደንብ ትስራ፣ እናግዛታለን። አለቀ። አይነ ጴንጤ ከሆንኩ በኋላ ሰዎች ያኮረፉኝ። አንድ አይቻለሁ። ከዚህ ቤት ወደዛ ቤት ሄደ ሰው እንትን ከሆንኩ በኋላ ጴንጤዎች እኔን ቢዝነሴን ዘግተው፣ አቤት ጴንጤ እንኳን ያንተን ቢዝነስ ሊዘጋ ቢዝነሱ የተዘጋበት ህዝብ ነው። አንተ እንደዚህ አይነት ሸኳካ መንፈስ አቁሙ። Drama spirit እንዴ ምንና እንዴ አባቴ እኔ አሁን ማስታወቂያ እንደ ድሮ ምናምን ላትሰራ ትችላለህ እንዳልክ ጴንጤ ከሆንኩ በኋላ style መቀየር ነዋ። ገበያው ምን ይፈልገዋል ብሎን check አድርጌ ነው ማስታወቂያ። በቃ አለቀ። ከጴንጤነት ጋር አይገናኝም። ለኢየሱስ የሆነ ነገር የተውን እንዳይመስልን። ምንም አልተውክም። ምን ነበረና ምን ትተዋለህ ለኢየሱስ? እኔ ለወንጌል ብዬ ይሄንን ትቼ ምን ነበረህና ምን ተውክ? ምን አሁን ምን የዓለም ምንም መረጠ እኮ ነው የሚለው። የዓለም ሞኞቹን መረጠ እኮ ነው የሚለው። የዓለም ሞኝ አሁን ምን አለና ነው መተህ እዚህ ጴንጤ ከሆንኩ በኋላ ለወንጌል ብዬ እንዲህ ትቼ ስንት ሰው እንዲህ ያደረገኝ ምናምን የለም። ምን ክብር ኖሮ ነው እዚህ የተጠራው? ሲጀመር ክብራችን ኢየሱስ። ክብር የሌላቸውን ሰዎች ሰብስቦ አይደል ክብር ክቡራን ናቸው ያለን። ኢየሱስ የእግዚአብሔር ልጅ እርሱ ጌታ ነው። የተለየ ጭብጨባ ፈልገህ ከሆነ እዚህ የመጣው የለም ጭብጨባ። በዚህ ስም ምክንያት ልትሰደብ፣ ልትገለል፣ ልትረገም ነው ገና የተጠራው። መች ተሰደብክ? እና ርዕስ ምንድን ነው? የተሰቀለው ክርስቶስ። ቀይር እባክህ፣ እንደው 2000 ዓመት ሆኖ አንቀይርም። አልፎ አልፎ ስለ እንትና እናውራ ላይ ብለህ አናውራ። ግድ የለም ስለ እንትን እንደው እናውራ የሆነ ርዕስ ልናቀብል አልፈልግም። እብድ ነህ እንዴ? ነኝ። ሁሌ ነው ኢየሱስ የምትለው? ሁሌ ነው የምለው። አይቻልም፣ ሌላ ርዕስ አይቻልም። ጴንጤዎች ነን፣ በኢየሱስ ነው የምንታወቀው። ጀመሩ ደግሞ እኮ ነው የምንባለው። ጀመረው ኢየሱስ ኢየሱስ ልል ነው ተብለህ የምትታወቅ ቤተ እምነት እንዴ! አረ አየለ መለስ ስንበል ራሳችንን check እናድርግ፣ እኔን ጨምሮ ሁላችንም መለስ። በምን ጉዳይ ነው busy የሆን ያለ ነው? በምን ጉዳይ ነው በጣም crowded የምንሆነው? ማንም አጀንዳ በሰጠን ቁጥር መጨናነቅ አለብን? No, no። የእንጀራ፣ የማህበራዊ፣ የሽንኩርት፣ የዘይት፣ የባኞ ቤት፣ የሚስት ምናምን ጉዳይ ቤት ፍታ። ቤተክርስቲያን የኢየሱስ መልእክተኛ ነች። የቤተክርስቲያን የመጨረሻም የመጀመሪያ መልእክቷ የተሰቀለውን ክርስቶስን እንሰብካለን። ጳውሎስ ለዛ ነው እኮ ያለው። ጳውሎስ ስብከታችን አለ፣ አዎ person ኡ ነው። ምንድን ነው person ኡ? የተሰቀለው ክርስቶስ እና እሱ ነው message ኣችን።
እንዳልክ pause ሆናል።
ምስኪን ድሃ።
እሺ ተመለስ።
ነው መልእክታችን። ከጳውሎስ የተለየ መልእክት የላትም ቤተክርስቲያን። የተሰቀለው ክርስቶስ ከወንበዴ መሃል ነው የተሰቀለው፣ አናፍርበትም። እርቃኑን ነው የተሰቀለው፣ አናፍርበትም። እንደ ሰው በልቷል ጠጥቷል፣ አናፍርበትም። እና አልፎ አልፎ አትቀይሩም፣ አልፎ አልፎ አንቀይርም። ሰይጣን ሰዎችን አንደበታቸውን ምላሳቸውን ተውሶ በእነሱ አማካኝነት የወረወረውን አጀንዳ እየተቀበልን ከወንጌል ፈቅ እንዳንል። ሰው የሚድነው ኢየሱስ ተሰብኮለት ነው። ሰው በምንም አይድንም፣ በእግዚአብሔር ቃል ነው የሚድነው። እና ቤተክርስቲያን ውስጥ እኮ እንዳልክ ችግር ያለባቸው ሰዎች አሉ። ምን እናርጋቸው? መጽሐፍ ቅዱስ ምን አድርጓቸው ነው ያለው? አለቀ። ሌላ ምንም እኔ ከአንተ ከምጨቃጨቅበት ነገር የለም። አንድ ወንድም ከደከመ እንዳልክ ምን ላድርገው? መጽሐፍ ቅዱስ ምን አድርግ አለ? እኔ ከመጽሐፍ ቅዱስ አንጻር ነው ማየው። መጽሐፍ ቅዱስ ያለው ልክ ነው፣ ያላለው ውሸት ነው። የእግዚአብሔር ቃል by the way የወንጌል አማኞች መመሪያ ደንባችን የእግዚአብሔር ቃል። ከእግዚአብሔር ቃል ውጭ ምንም ነገር አናደርግም። የእግዚአብሔር ቃል ይላል አለ፣ ካላለስ አላለም። እና ይሄንን ነገር ላይ ትኩረታችሁን አይኖቻችሁን ከተሰቀለው ክርስቶስ ላይ አትንቀሉ። እኔ ዜዶም ተፈጥሯል የሚባለው ነገር ካለ ወንጌል አማኞች እዚህ ጋር የኑዛዜ መድረክ አይደለም ይሄ። በቃ ዜዶ አሁን ያለው ነገር አለ፣ ሰምተነዋል። ይለፍ ያለው ነገር አልፏል። ይቅርታ ያለው ነገር ተብሏል። ከዚህ በኋላ እንዴት እንቀጥል? ወንጌል የሰበክን እንቀጥል። አይ ትንሽ ከቤቲ ጋር ተደባብሬ ነበር የምትል ሰው ካለ በውስጥ አውራ ከሷ ጋር። ለጋብቻ የምትፈልጋት ከሆነ text አድርግላት፣ አይመለከተንም እኛ። አይ ቃሌ ትንሽ አስከፍቶኛል፣ ደውልለት፣ text አድርግለት። እዚህ አጀንዳ አታርግኛ፣ አጀንዳችን ወንጌል ነው። አለቀ። ምንድን ነው? ቢኒ አስከፍቶኝ ነበር፣ እኔ ጴንጤ ነኝ፣ ግን live ልግባ አይባልም እንዴ! Live አይገባም። 200 ሰው ሰብስበ የቢኒ እንትን እንዴ 400 ሰው ሰብስበ ቃሌ በቀደም ሲያስተምር እስክሪፕቶን ሲወረውር ለእኔ ያሳየው ንቀት ነው። እስክሪፕቶ ማለት ሰዓቱን በትክክል አላረገም እና live እንግባበት አንገባበትም። ይሄ የጴንጤዎች ቤት ነው እና ርዕሳቸው ኢየሱስ ነው። አለቀ። እዛ ቤት ነው እንደዚህ ከፈለጋችሁ ትኩረት ምናምን ባለፈው ለእንትን እንትን ሳሰባስብ 50 ብር ጠፍቷል እዛው live። እንደዚህ አይነት ነገር የለም። ይሄ የጴንጤዎች ቤት ነው እና ርዕሳቸው ኢየሱስ ይባላል። ችግር ካለ አውራ በውስጥ። አጋፔ ጋር ችግር አለብህ፣ ከቃሌ ጋር ችግር አለ፣ ከቤኪ ጋር ችግር፣ ከጸጋ ጋር ችግር አለ፣ ከይዊ ጋር ችግር አለብህ፣ ከዜዶ ጋር ችግር አለብህ። የተፈጠረ ነገር አለ። ለምንድነው የማትጋጨው? ሲጀመር ካልተጋጫችሁ እንደውም ወንጌላውያን አይደለም። እርስ በርስ የተለያየ ሰው እኮ ነው እዚህ የተጠራው። የመላእክት ጉባኤ አይደለም እኮ። በጣም ቆንጆ ቆንጆ ሰዎችን አይደለም እኮ እግዚአብሔር ወደ ልጁ ፍቅር ወደ ፍቅሩ ልጅ መንግስት የጠራው። የዓለም ወመኔ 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 እንዳልክ የሚባል ፍቃድ ያለው ግብር ከፋይ ኃጢአተኛ፣ ፍቃድ ያለኝ ኃጢአተኛ የነበርኩ ሰውዬ እኮ ነው የዳንኩት። እና በአንዴ ተጠርቦ ያልቃል? አያልቅም። እስከ መቼ ያልቃል? የሆነ ቀን እንዳልክ ይስተካከላል። እና ምን እናድርገው? በውስጥ እያወራን እየተወቃቀስን እየተነቃቀፍን እችን አስተካከል፣ እችን በርታ፣ እቺ ጥሩ ነች፣ እችን ተው እየተባባልን አንዳንድ ነገሮችን ደግሞ ትቶ ተው። አሁን ለሁሉም ቪዲዮ አይሰራም። ለሁሉ ነገር ቪዲዮ ይሰራል። ከዛ በተለይ ከጃክሰን አካባቢ የሚወረወር ቪዲዮ መልስ ሰተን እንችለዋለን። ለሁሉ ቪዲዮ አንሰጥም። Contently ይሄ በጣም መሰረታዊ የክርስትና አስተምሮ ላይ የሚመጡ ካሉ ይኸው እነ ቃል የሚሰሯቸው specific ቪዲዮዎች አሉ። በጣም ነው ደስ የሚለኝ ቃል የሚሰራው ለምን ዋና መሰረታዊ የክርስትና ትምህርት ላይ ነው። እሱን ታስተምራለህ። ባለመሳሰብ ባለማወቅ ጴንጤ ነኝ የምትል አንድ ሰሞኑን ውርውር ያለች የመጣች ልጅ አለች። ከስንዴው በፊት ከስንዴው ኋላ የምትል ይሄ እንደ ነቀዝ ደግሞ ስንዴ የሚወድ spirit ወጋው። የጥራጥሬ መንፈስ ይሄ ምንድን ነው? ይሄ እንደዚህ እንደዚህ ያን ነገሮችን ቃሌ ዳርዳር አሲዝ theologically ጥሩ ስለሆንክ ጆ አለ፣ ዜዶ አለ። ይኸው እናንተ ተነጋገሩና ወንድሞች ዳር የሚይዘውን ዳር አስይዙ። አጋፔ ምናምን ቪዲዮ ቆራርጦ ምናምን መልስ የሚሰጠው መልስ ስጡ። እኛ ስራ አለብን። እኛ ዓለም ላይ እየሄድን በኃጢአት የወደቀውን ኢየሱስ ይወዳል እያለን ነው። ጫት እያስጣልን ነው። መጠጥ እያስጣልን ነው። Mission ኣችን ነው ለዛ እና ዳርዳር እነማን ቃል ያለ theologically ጎበዝ እነ ዳንኤል ማለው ሜሎስ አለ ምናምን ተናበቡና ቅዱስ ጋር ምናምን አንድ ላይ ሆናችሁ ዳር የሚይዘውን ዳር አስይዙ። እኛ ስራ ሌሎቻችን ስራ እንስራ። የሐሜት መንፈስ ተው። እነ ቤቲ ደግሞ እወድሻለሁ ምናምን የሚል ካለ አይ ጌታ ይወዳል ከኔ በፊት እና ወደ ወንጌል ወደዚህ አምጪ። ጊዜ የለም፣ ጊዜ የለም። የፍቅር ጥያቄ ከቀረበላችሁ ከአሕዛብና ከጃክሰን ወደዚህ መልሱት። ኢየሱስ ይወዳል ከኔ በላይ እያላችሁ ጥሩ ነው። በጌታ አድርጋችሁ አግቡ። የሚሆን ከሆነ ጌታ ከፈቀደ ምን ችግር አለው? እንቅፋት አትሁኑ። በቃ በሙያ ተሰማሩ። እግር ኳስ የሚወድ ጴንጤ ካለ ኳስን ተጫወት። መተህ እዚህ አታብኳ። ማስተባበር ከሆነ አላማህ አስተባበር። Church ውስጥ theologically ጎበዝ ከሆንክ theologically ግባ። የመመስከር የወንጌል ምስክርነት ጎበዝ ከሆንክ ወንጌል መስክር።
የኦርቶዶክሳውያን ሐሰት ትምህርት ላይ የተሾምክ ከሆንክ በርታ፣ ቀጥልበት፣ እንዳሰማ የፍጡር ትብታብን ለማፍረስ እግዚአብሔር ካስነሳ በት ነው በእግዚአብሔር ቃል እውነት እንዳትሳቀቅ። አለቀ። ደግሞ ወንድሞችን support በማድረግ፣ copy link በማስደረግ፣ tap tap በማስደረግ፣ የወንድሞችን ቪዲዮ በመልቀቅ ነው ጸጋ ያለኝ ካልክ ይኸው አጋፔን follow አድርጉት፣ ጸጋን follow አድርጉት፣ ተደራርጉ፣ እርስ በርስ ተጠያየቁ፣ እንጠያየቅ። እንዴት ነህ ደህና ነህ ተባባል፣ ጠይቅ ወንድምህን። አርባ አፍራችሁ ኑሩ። አይ የኔ ጸጋ ጸሎት ነው ካልክ የጸሎት ህብረት live ላይ አቋቁም። WhatsApp ስልክ ተቀያየሩ፣ ጸልዩ ጸልዩ። እና ይሄ ለማለት ነው። ቃሌ ዝም በል እያለኝ ነው። እሺ ተባረኩ።
እንዳልከው አንዳንድ ነገሮችን በውስጥ መጨረሱ ጥሩ ነው እና በጣም በጣም personal issue ያላችሁ ሰዎች ደግሞ በውስጥ እንትን አድርጉ። እንዳልክ ይህንን የምክር መንፈስ ወድጀዋለሁ። ሌላ ቀን እንደዚህ ደግሞ ሰብሰብ ብለን ትመክረናለን። ተባረክ። ግን በጣም በጣም አሪፍ ነገር ነው ዛሬ ያነሳልን። ጌታ ይባርክ። የጌታ እስካሁን አላወራም። ጥቂት ደቂቃ ጥቂት ደቂቃ ልስጥና ያላወራችሁ ሰዎች የተወሰነ ነገር በሉ። ዜድ ተባረክ፣ እግዚአብሔር ይባርክ። በበኩሌ እኔ ከመጀመሪያውኑም እንትን ብያለሁ፣ ግን clear መደረግ ያለበት ነገር ስለነበረ clear አድርገህ ያለናል። ይቅርታ መጠየቅም ትልቅ ነገር ነው፣ ትልቅነት ነው። ታላቅ ወንድማችን ነህ፣ እግዚአብሔር ይባርክ። የጌታ አለህ።
አለሁኝ እንዳልክ በኋላ።
እሺ፣ ይቅርታ ግን
አዎ፣ ምንድነው እዚህ ጋር ቃሌ አንድ ነገር add ለማድረግ ወንድሞቻችን አይ አሁን ተሜ በተናገረው ነው።
እሺ፣ የጌታን ጨቁነናል፣ ግን ቀጥሉ። እሺ።
ዜድ እና ቤቲ፣ ዜድ እና ወንድሞች ወይም ደግሞ እንደዚህም አይሳካም። ገና እኔ አሁን የምነግራችሁ እውነት እውነት አይደለም የምንናገረው፣ የጌታ መንፈስ አለብን አይደል? ገና ነገ ነገ ቀን ነው የምጠብቀው እኔ። አንድ ቀን ጌታ ይሰጠንና እድል ይሰጠንና፣ ለምን ከተባለ እኛ በእግዚአብሔር መንፈስ የሮሜ መጽሐፍ ምዕራፍ 8 ቁጥር 13 እነዚህ የእግዚአብሔር ልጆች የሚሆኑ እንደሆኑ የሚያውቁ ማን ናቸው ከተባለ በእግዚአብሔር መንፈስ የሚመሩ እነሱ ናቸው ይላል መጽሐፍ ቅዱስ። እርግጠኛውን የምነግራችሁ ቤት አልበቃ ብሎን፣ ቤት አልበቃ ብሎን ምን ማለት ነው? እዚህ አሁን ስምንት ሰው ነው የሚይዘው፣ ዘጠኝ፣ አንድ ሁለት፣ I think ዘጠኝ ነው የሚይዘው መሰለኝ። ይሄ በአጠቃላይ ዘጠኝ ነው የሚይዘው። ስለማይበቃን ምናልባት በሌላ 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 ቤቶች ውስጥ ሆነ እነ አቤላ፣ እነ ኤርሚ፣ እነ ሜሎስ፣ ቃልዬ፣ እኔ፣ እዚህ ያላችሁ በሙሉ ተሰብስበን እንደውም ይሄ እንደውም አንድ ነገር እንደውም ይሄ ወዴት እንደሚወስደን አሳያችኋለሁ። ጌታ ይረዳኛል። ከእንዳልክ ጋር በውስጥ አወራለሁ። ጉድ ነው የምናደርገው። ይሄ እንደውም መነሻ ሊሆን ይችላል። እኛ የክርስቶስ ልብ ያለን ሰዎች ምን ማድረግ እንደምንችል ይሄ ማሳያው ሊሆን ይችላል። ምናልባት ይሄ የወንድማችን እስርና division ለመፍጠር የተካሄደበት ምናልባት ይሄ ነገር ምን ሊሆን ይችላል? እግዚአብሔር ለመልካም የሚጠቀምበት አጋጣሚ ሊሆን ይችላል። በቃ ይችን ነገር ካልኳችሁ በመካከል ሌላ ነገር እንዳይፈጠር በውስጥ ስራውን እንሰራለን። እንዳልክዬ በውስጥ አወራሃለሁ፣ እንገናኛለን። ተአምር ነው የምንሰራው። ጌታ ከኛ ጋር መኖሩን የምናሳየውም በዚህ ነው። Okay፣ ያለፈ ነገር ከእኔነት ያለፈ፣ በመካከል በቃላት ከሚፈጠሩ ችግሮች ባለፈ እንዴት በአንድነት ልንሰራ የምንችል የእግዚአብሔር መንፈስ በእኛ መካከል ያለ መሆናችንን የምናሳይበትም እድል እንዳለን understand አደርጋለሁ። እንደ መንፈሳዊ ሰው እረዳለሁ። በመካከላችን ያሉ አሁን ቅርብ ጊዜ የለጠፍኩት አንድ ቪዲዮ አለ። ፎቶቸውን እኔ ማንንም አልፈራም ብያቸዋለሁ። ፎቶቸውን ለጥፌ በመካከላችን ያሉ በእኛ መካከል division የሚፈጥሩ ቤተ እምነታቸውን የማናቃቸው ግን ከዚህ ወገን ነን ብለው የሚሉ ሰዎች፣ እነዛም ሰዎች ጌታ ካሰባቸው ምናልባት የሚመለሱበት፣ አለበለዚያ ደግሞ ውልቅ አድርገው በደንብ የእኛን ቅድም ማን ነበር አንድ ሰው አንድ እግር ውጪ አንድ እግር ምናምን ብሎ እንዳለው ምናልባት ያ እግር ወይ ወደዚህ የሚመጣበት totally ወይ እዛው የሚቀርበት ሙሉ ለሙሉ የሚገባበት ጊዜ ሊሆን ይችላል። ስለዚህ እግዚአብሔር እድል ይሰጠናል።
እንዳልክዬ በውስጥ አወራሃለሁ። ጌታ ኢየሱስ ይባርካችሁ። For sure አንድ ቀን ጸልዩ፣ ጸልዩልን። በቃ ይሄ እንዲሳካ ትፈልጋላችሁ፣ ጸልዩ። ተባረኩ።
ተባረክልኝ የጌታ።
Okay፣ ዛሬ ለማውራት በጣም ከባድ ነው።
ቃሌ አንተ በቃ host ነህ እንዴ?
ረባሻ ዞር በል ዴቭ ነው። እሺ guys ይቅርታ። እሺ ቀጥል። ይቅርታ።
Okay እሺ፣ እኔ የገባሁት 11 ሰዓት ነው። Almost አሁን 12:57 ሆኗል። ወደ 2 ሰዓት አካባቢ ነው የጠበቅኩት። ከኔ በፊትም የገቡ ልጆች አሉ። ቤካም አላወራም፣ ከኔ በፊት ነው። ግን 3 3 ደቂቃ ነው። Fair አይደለም ቃልዬ። ረጅም 2 ሰዓት በላይ ጠብቀን 3 3 ደቂቃ ነው የምሰጣችሁ። Fair አይደለም እውነቱን ለመናገር። ግን almost እንዳልክ ወንድማችን ነገሩን ፈሽቶ አድቅቆ እናገራለሁ ብዬ ጽፌ የያዝኩትን ሁሉ እንድተው አድርጎኛል። በጣም ብዙ ነገር ልናገር ነበር የመጣሁት። ያን ሁሉ እንድተው ነው ያደረገኝ። Okay እሺ አልናገርም ብዬ እንድተው ነው ያደረገ። ከባድ ነው ከእንዳልክ በኋላ መግባት መናገር። አብዛኛውን ነገር አድቅቆ ፈጅቶ ነው የሰጠን እና ግን አንድ ነገር specifically ዜድን ብቻ ሳይሆን specifically ህዝብን እንደ ህዝብ የትኛችሁም ሆናችሁ አትናገሩ። እኔ እንደውም ትናንት ዜድ እውነቱን ለመናገር አላወቅኩትም ነበር፣ ኦርቶዶክስ ነበር የመሰለኝ ሲናገር እና comment ላይ አብዛኞቹ ኦርቶዶክስን መስሏቸው ነበር እና already ያለቀ ጉዳይ ስለሆነ ወደኋላ አልመለስም። ግን specifically ለዜድ ሳይሆን በአጠቃላይ ለሌሎቻችሁም ቢሆን ህዝብን እንደ ህዝብ መናገር አግባብነት የለውም። ምክንያቱም ስለዚህ ወንድማችን ደግ አረገ እሰይ በቃ እኔ እንደዚህ አለለም ቢል ይሄ ህዝብ ከ2 ሳምንት በፊት ሲሰደብ ነበር። እንደ ህዝብ already offend ሆኖ ውስጡ ላይ anger አለ እና ምን እንዲል ነው የጠበቃችሁት? No ለወንድምህ እንደዚህ አይደለም የምትመልሰው ከሆነ አስተምሩት። ስለ ይቅርታ ይቅር በል ነው ማለት ያለባችሁ እንጂ ህዝቡን ወጥታችሁ አንተማ እንዲህ አይደለህም አንተማ እንዲህ ነህ ስትሉት offend የሆነ ህዝብ ነው። በጣም የተበሳጨ ህዝብ ነው። ሲሰደብ የነበረ ህዝብ ነው። ህዝቡ ብቻ ሳይሆን መሪውም ሲሰደብ የነበረ ህዝብ ነው። Of course ይቆጣል። Of course ውስጡ ላይ ንዴት አለ። እንደዚህ አይነት ነገሮች ሲሆኑ እንደውም ጌታ ሊቀጣልኝ ነው ብሎ ሊያስብም ይችላል። እና ጌታ ሊቀጣልኝ ነው ካለ ጌታ